በኢየሱስ አንድ ነን።
ከድነት ጋር አይገናኝም ይለዋል። እንዲህ እያሉም ከድነት ጋር አይገናኝም ይለዋል።
ከድነት ጋር ይገናኝ፣ ከኢየሱስ ጋር ነው ይገናኛል ወይ መድኃኒዓለም።
ምን መሰለህ፣ ከድነት ጋር የሚገናኘው ኤርሚ ምን መሰለህ፣ እነሱን የሚያስማማቸው ነገር ከሆነ ከድነት ጋር ይገናኛል። የሚያስማማቸው ነገር ካልሆነ አይገናኝም። እና
ከድነት ጋር የሚገናኘው በቃ ስለ ኦርቶዶክስ መጥፎ ማውራት ነው።
እሱ ይገናኛል።
በሱ ይስማማሉ። በሱ ትስማማላችሁ። በሱ ከሆነ ድህነት የሚገኘው
ይለያሉ፣ ብቻ ደስ ይላሉ። እና ነገ አላፋት ነው።
አላፋት እስቲ እንደ እግዚአብሔር ፈቃድ እመጣለሁ ብዬ አስቤያለሁ። እንግዲህ ጌታ ኢየሱስ ከፈቀደ።
ጌታ ኢየሱስ ይፈቅዳል። እንድታመሰግነው ላይፈቅድ አይችልም። እንድታመሰግነው ፈጥሮክ።
በድነት ላይ ይስማማሉ። አዎ ይስማማሉ። ቢኒ አታልቅስ። ሂድና ቤትህን ከፍተህ ቢኒ ሄድና የኔንና የጆሲን ፎቶ ለጥፍና እነዚህ ልጆች የመጡት
እነዚህ ልጆች ሃይማኖታችንን ሊከፋፍሉ ነው የመጡት። ተመልከቷቸው። ይኸው ፈለገ አትናቴዎስ የሚባለው አሁን ዲያቆን ነው፣ ለስሙ ዲያቆን ነው፣ ግን የሚናገረው ንግግር ምንም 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 ከዲያቆን የማይጠበቅ አሰማቸዋለሁ። በመረጃ በመረጃ ነው የማሰማቸው። ሊከፋፍሉ ነው የመጡት።
እሱ ወንድማችን ግን ምን ሆኖ ነው? ምን ነክቶት ነው? ኧረ በስመ አብ፣ ኧረ በስመ አብ። አቡዬ።
በጤናው አይመስልም ወይ? እንዴት ነህ? እንዴት አመሸህ?
እንዴት ነው የእግዚአብሔር ሰው?
እግዚአብሔር ይመስገን። እንዴት ነው?
ሰላም ብለናል። ሻሎም ሻሎም ቅዱሳን። የእሱ ድቁና እኔ ደግሞ የእሱ ድቁና ብሎ ምን ሊያወራ ነው ብዬ ጀለስን እሰማል።
ሻሎም ሻሎም ሻሎም።
አሁን እንዴት ነው የእሱ ስልጣን? እንዴት ደግሞ እኔ ከታች ፍንጭት አይቻላል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ ክፉ ያስወግዳል እግዚአብሔር።
ምንም አየህ።
ኤርሚ ይላል። ኤርሚ the great።
ፈለገዬ ድንቅ ነው፣ ድንቅ ነው፣ ድንቅ ነው። ትናንት ሶቶ ገባሻል? አይ ጀግና፣ አይ ጀግና።
ምን ገባ?
ለምን ልጁ ነው እንትን የምትለው? ሶቶ ገብተህ ልጁን አስጨነክብን ወንድማችን።
ጀለስማ ኧረ ተው ተው፣ እኔ ስለ እንደዚህ ነገር ማውራት አልፈልግም። ሲሳይ ዛሬ ሲጮ ነበረ። ሲሳይ እኔ ልጁን ምንም እድል አልሰጡትም ማለት አዎ፣ የፕሮቴስታንቶችን የታሪኮች ጉዳይ ለየቅል ነው። አንተ ፕሮቴስታንት ስለሆንክ ጉዳይ አይመለከትህም ስሎ ሲስም በቃ ተስማማ። ከዛ በኋላ እና ደግሞ በስርዓት ብቻ ነው እንለያዩ አለ እንጂ ጀለስ በጣም እኔ ኧረ በስመ አብ፣ በስርዓት ብቻ ነው እንለያየው።
እንዲሁም መውጣት ፈልጓል። ፈለገ እኮ ሀሳቡ እንዳወጣ እኮ ነው ውጣ ምናምን ያልኩት።
አዎ አይ እኔማ ያው ገብቶኛል እኮ ሀሳቡ ሊወጣ ይችላል።
ስለ መጽሐፍ ቅዱስ ጠይቁኝ ይልና እስኪ ማስረጃ ስትለው የ Eastern Orthodox ጥንታዊቷ ቤተክርስቲያን።
ትላንትና እኮ እሱ ኦርቶዶክስ ነው፣ የግሪክ ኦርቶዶክስ ነው ያልሆኑ አለ እንዴ?
ስማ፣ እምነት በየአይነቱ ትናንታቸው ጌታ እኔ ብለኝ ተሙት እኔ that's በጣም the most unprofessional። እኔ guest አስገብቼ የምጨቃጨቃቸው ሰዎች በዛ ልክ professional ያልሆኑ አልነበሩም። እግዚአብሔር
ምንድነው መሰለህ
ከመጽሐፍ ቅዱስ ነው የምፈልገው። ስለ ተቋም ስለ እምነት ተቋም አታውራ፣ ስለ እሷ ጠይቀኝ፣ ስለ ቃለ ሕይወት እኔ አላውቅም ይልና ከዛ አንድ ነን። እንዴት ነው ከማታውቀው ሰው ጋር አንድ ነን የምትለው? ያውም ስለ እምነት እያወራ በብሔር ነው አንድ ነን ምን ማለት ነው? በምንድን ነው አንድ የሆነው? አላውቅም። ስለ እምነት መግለጫ እንዴት ነው የእምነት መግለጫዋን ከማታውቃት ቤተክርስቲያን ጋር አንድ ልትሆን የምትችለው? ይሄ በጣም ያሳዝናል በእውነቱ። እናንተ ከታች ላላችሁ ነው የምናገረው። By the way ደቂቃ እሱ ሆን ብሎ ነው፣ ግን ከታች ኖሯችሁ ደግሞ consider ማድረጋቸው ሲያምኑ መንፈስ ቅዱስን ተቀበሉ።
አይ
ጥቅስ አሳየኝ።
በነገራችን ላይ ምን አለ መሰለህ ኤርሚ፣ Oh my gosh, my gosh፣ ይቅርታ ወንድማችን፣ እንትን አንዳንድ ጊዜ የ show ሰው ስትሆን እንደዛ ነው። የ public ሰው ስትሆን እንደዛ ነው። ለራስ ክብር ሳይሆን ለ audience ትጨነቃለህ። ወንድማችን አሁን ሲመጣ እንዲህ ብዬ እውነቱን ተናግሬ ልውጣ ብሎ እያሰበ ነበር። ስለ audience ኡ ነው እያሰበ ነበር፣ ስለ ራሱ audience ኦች።
ኑ እስቲ ቀፉኝ፣ እንተጋገፍ፣ እቀፉኝ ሶስታችሁ አቡዬ።
ነይ ነይ ጆስዬ፣ የኔ አባት፣ የኔ አባት።
ሰላም ሰላም።
አንተ ደላላው ደላላው መጣ።
ወዬ አቡ የት ጠፍተህ ነው?
ደላላው ምን አለ የሚሸጥ ምን አለ ወንድማችን?
ያለቁ ያለቁ።
አዳዲስ አዳዲስ ነፍሶች አሉ ወደ የሚቀላቀሉ አሉ ወደ ጌታ የሚመጡ።
አቡዬ የት ጠፍተህ ነው? በጌታ ስም የት ጠፍተህ ነው አቡ?
ዮሲ ደህና ነህ? እንዴት ነህ?
አለሁ እግዚአብሔር ይመስገን። የት ጠፍተህ ነው? በጌታ
ኧረ አለሁ ሞልቻለሁ። እኔ በየቀኑ የምከታተላችሁ።
ጠፋህ። ፈለገ እንደሆነ በቃ እንዲሁ ክፍት እንዳለ ነው በቃ ያለው።
ስሙ ፈለገ አይደለም፣ ትክክለኛ ስሙ ፈለገ አይደለም።
አለ እኮ ሰውዬው።
በዛ ስም አንጠራውም። ዲያቆን ተብሎ ዲያቆን ተብሎ ግን ደግሞ ቆይ እንዴት ነበር? ቆይ መጣሁ።
እስኪ ቪዲዮ አምጣው እስኪ ዮናስ።
ጎዶሎ ቀን ለምንድን ነው የምታከብሩት ግን አቡዬ? ጎዶሎ ቀን ታከብራላችሁ? ኧረ ወይኔ እኔ ጎዶሎ ቀን አላ Guys tap tap 1 ሚሊዮን ገብተናል። አቡዬ ነገ እንገናኛለን። ወይኔ ጉድ ይፈላ። አረ ምንም ምንም surprise እናወራለን። ስልክህን ላክልኝ እሺ አቡዬ።
እሺ እልክልሃለሁ በውስጥ።
ድንግል ያጠባችው
ስማ ፈለገ ፈለገ አትናቴዎስ አይደለም።
ወይዬ ፈለገ ሌላ ነው ስሙ።
እነዚህ ገበሮች ባህል ያሉ
ኧረ እሱ ቪዲዮ ካለ
ቀዝቀዝ ሊልባቸው ነው። እንደዛ ነገር ለሚገባ ጥላቻ አለባቸው። ጥላቻ እኛን ስለሚጠሉ የእኛን ልጆች ይጠላሉ። ስንት ሰው ነው እያየን ያለው?
Everybody
ኖር ኖር ኖር።
Wow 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 ሰምተናል እያሉ ነው እኔ ጋር ያሉት። ምንም አልሰማችሁም፣ ምንም አልሰማችሁም። ዝም በሉ፣ ምንም አልሰማችሁም። ቤተሰብ የቤተሰብ ሚስጥር።
በክብሩ አይደራደርም። ቤዛ ካልተደራደረ ሂጂና ምከሪው። ለዛ መጽሐፍ ቅዱስ እያለ የራሱን ወንጌል ለሚሰብከው አስተማሪሽ የቤተ እምነቱ መስራች ልሳንን ሲቃወም እሱ ደግሞ ልሳን ትክክለኛ ነው ብሎ ለሚያወራው ወንድምሽ እርስ በርስ ስለማይቃወሙ ከኦርቶዶክስ ጋር ለመቃወም ብቻ ትምህርትን የሚያጸድቁት ሄደሽ ነገራቸው ለእነሱ ስለ ጌታ ዙፋን።
ያብዝታችሁ በሰላም ነገ እንድታይ። አቡ ሰላም ብያለሁ። ጆ
አይ
አለን።
ሰላም ብያለሁ። እንኳን አደረሰ።
አቡዬ የሆነ ጥያቄ ልጠይቅ እንደውም ካገኘሁ አይቀር ፈለገም አለ ምናምን አንድ just ለመማማሪያ እንዲሆን። አዎ እሺ። አንደኛ የኢትዮጵያን calendar ኡ እንዳለ ሆኖ የበዓላትን calendar የሰጠን የትኛው የቤተ ክርስቲያን ክፍል ነው? የመጀመሪያው ጥያቄ። ሁለተኛው ጥያቄ ደግሞ እነዛን ቀናቶች እንዴት ሊሰየሙ ቻሉ የሚለውን ብንማማ ሁላችንም ማወቅ እንፈልጋለንና እሱን ልክ ነው ጥያቄ አቡዬ?
ቃሉን የእግዚአብሔርን ቃል ነው።
ቆንጆ ጥያቄ ነው። ከዚህ ቀደም በተለይ ስለ ጌታ ልደት ከዚህ ቀደም በዛኛው account የሆነ ቪዲዮ ሰጥቼ ነበር። በነገራችን ላይ ታህሳስ 29 ጌታ መወለዱን ከመጽሐፍ ቅዱስ በማስረጃ ማወቅ እንችላለን። ታህሳስ በኢትዮጵያ ታህሳስ 29 የጌታ ልደት መሆኑን በምን አልኳችሁ? በመጽሐፍ ቅዱስ ማስረዳትና ማሳየት እንችላለን። ሀሳቡን አውቀዋለሁ። አንዳንድ የረሳኋቸው ጥቅሶች ስላሉ ጥቂት ጠብቁኝና እስከዛ ፈለገ ስለ calendar ምንነት የሆነ የተወሰነ ነገር በላ፣ ስለ በዓላት ምናምን አስተያየት ጥቂት ነገር በላቸው።
Okay፣ ልጀምር እኔ አቡዬ፣ አንተ ብትጀምር ይሻላል ብዬ እኮ ነው።
ጀምር ጀምር።
እሺ አቡዬ በጣም ነው የማመሰግነው። እግዚአብሔር ወንድማችን ሳሚችን ማማ እናመሰግናለን። እሺ ምንድን ነው እንግዲህ ቅድስት ቤተክርስቲያናችን እንዲህ አይነት ጉዳዮች ከስርዓቷ ጋር ተያይዞ ያው ተነስተው የሚብራሩ ናቸው። እንግዲህ ከምን የተነሳ ነው ዕለታት ስያሜ የሚሰጣቸው እጅግ በጣም ሰፊ በሆነ መልኩ ሊብራራ የሚችል ነገር ነው። በነገራችን ላይ በቅድስት ቤተክርስቲያናችን 30ውንም ቀናት በአንድ ወር ውስጥ ያሉትን 30 ውስጥ ቀናት ውስጥ የሚከበሩ የቅዱሳን ሰማዕታት የሚዘከሩ በዓላቶች አሉ። እነዛን በዓላቶች ቅድስት ቤተክርስቲያን በዘፈቀደ ነው ወይ ይሄ በዓል በዚህ ቀን፣ ይሄ በዓል በዚህ ቀን፣ ይሄ በዓል በዚህ ቀን ብላ ብታስቀምጡ አይደለም። በጣም ሰፊ ርዕስ ነው ያልኳችሁ ከምን አንጻር ነው? ቅድስት ቤተክርስቲያናችን የቀን ቀመሯ በሊቀ ጳጳስ ዲሜጥሮስ እና በአቡሻር የቀመር ስርዓት ስሌት የተቀመጠ ነው። Specially በየደብሩ ማለት በሁሉም አብያተ ክርስቲያናት ደብር ውስጥ ባሉ የሐዲስ ኪዳን ትርጓሜ መምህራኖች ዘንድ የሚብራራ ነው። ምናልባት ክርስቲያኖች ወንድሞች በተለያዩ በዓላቶች ላይ በቤተክርስቲያን ውስጥ ተገኝታችሁ አክብራችሁ የምታውቁ ከሆነ በተለይ በተለይ መስከረም 1 ዕለት በተለይ በተለይ መስከረም 1 ዕለት ይሄ የሊቀ ጳጳስ ዲሜጥሮስ ታሪኩ ይነገራል። በተመሳሳይ ደግሞ በአቡሻር የቀን ቀመር ደግሞ ስሌት እያንዳንዷ ቀን ከምን ጀምራ ምን ቀን እንደምትከበር በቤተክርስቲያናችን ያሉ የአዲስ ኪዳንና የብሉይ ኪዳን ትርጓሜ መምህራን ያብራራል። ሁልጊዜ አለ፣ ያ ትምህርት ሁልጊዜ አለ። ነገር ግን ከምን አንጻር ነው ቅድስት ቤተክርስቲያናችን በዓላትን የምትሰይመው ከተባለ ያው ለምሳሌ ዕለታቶች ለምሳሌ የቅዱሳን ዕለታቶች ሲሆኑ በትንቢተ ኢሳይያስ ምዕራፍ 56 ላይ አምላካችን እግዚአብሔር ለቅዱሳኑ በገባው ቃል ኪዳን መሰረት በቤቴና በቅጥሬ መታሰቢያ ስምን እሰጣችኋለሁ ብሎ በገባላቸው ቃል ኪዳን መሰረት ቅዱሳኑን ሁሉ ቅድስት ቤተክርስቲያን መታሰቢያ ቀናት ታስቀምጥላቸዋለች። በነዛ ቀናቶች ላይ ደግሞ የምናከብረው እኛ ቅዱሳኑን ሳይሆን በእነሱ ተጋድሎ የከበረውን ክርስቶስ ኢየሱስ ነው። Okay፣ ለምሳሌ በተወለዱበት ዕለታት መታሰቢያ የሚደረግላቸው ቅዱሳኖች አሉ። ጽዋቶ መከራ በተቀበሉበት ለምሳሌ የነ ቅዱስ ጊዮርጊስ፣ እነ ቅድስት አርሴማ፣ ሌሎችም ቅዱሳን ስለ ክርስቶስ ኢየሱስ ብለው ጽዋተ መከራ በተቀበሉበት ዕለት ቤተክርስቲያን ታስባቸዋለች። በዚህች ዕለት ሰማዕቱ ቅዱስ ጊዮርጊስ ስለ ክርስቶስ ኢየሱስ ደሙን አፈሰሰ፣ እነ ቅዱስ ቶማስንም ጭምር። በዚህች ዕለት ሐዋርያው ቅዱስ ቶማስ ስለ ክርስቶስ ኢየሱስ ወንጌል ቆዳው ተገፈፈ። እያንዳንዱን ሕማማቸውን እያንዳንዱን መከራቸውን ቅድስት ቤተክርስቲያን ታስባለች እና በጣም ለየት ያለ ስርዓት አላት ከዚህ ጋር ተያይዞ። ሌላው በጣም የሚደንቀው ነገር እንዲህ አይነቱ ሀሳብ ሲነሳ ጆሲ እኛና ፕሮቴስታንቶች በጣም የምንለያይባቸው ነጥቦች ይነሳሉ። ከዚህ ጋር ተያይዞ አንደኛው ትልቁ ነጥብ ምንድነው? አሁን ለምሳሌ ከነገ ወዲያ የምናከብረው የጌታችን የኢየሱስ ክርስቶስ ልደት፣ ከሁሉ በላይ ደግሞ የጌታችን የኢየሱስ ክርስቶስ ትንሣኤ። ክርስቲያኖች ወንድሞች እንዲህ አይነቱን ስርዓት ከኛ በተሻለ መልኩ የአዲሳትና የብሉይ ኪዳን ተርጓሚ መምህራን በደንብ አብራርተው ሊያስረዱት የሚችል ጉዳይ ስለሆነ እነሱን ወደ live stream ማምጣቱም ስለሚከብድ በቻላችሁት አቅም ግን specially መስከረም 1 ላይ የአይነቱ ትምህርት ስለምሰጥ በደንብ አድርጋችሁ ይዛለን ብታደምጡት ደስ ይለኛል። ትንሣኤው በኢያርግና ይወርድ በዓሉ ከአይሁድ በዓል ጋር እንዳይገናኝ ቅድስት ቤተክርስቲያናችን በተለያየ ቀን ነው የምታስቀምጠው። ቅድም እንዳልኳችሁ ቀናቶቹ የሚከበሩበት ስርዓት ነው፣ doctrine አይደለም። ማለት ልክ እንደ ዶግማ አይ በቃ ይሄ ቀን ነው የግድ ምናምን የሚባል ነገር አይደለም፣ ስርዓት ነው። በዚህ ቀን ይሄንን እናስብ ብላ ቤተክርስቲያን ደንግጋ ቀን ቀምራ ስሌት ሰልታ ታስቀምጣለች እንጂ እንደ doctrine የሚታይ ጉዳይ አይደለም። እና ከዛ ጋር ተያይዞ የጌታችን የኢየሱስ ክርስቶስ ትንሣኤ ከአይሁድ የቂጣ በዓል ጋር እንዳይገናኝ ቅድስት ቤተክርስቲያናችን በኢያርግና ይወርድ በደንብ አድርጋ ቀኑን ቀምራ ስሌቱን አዘጋጅታ በተለያዩ ዕለታት እንዲከበር ታደርጋለች በየዓመቱ። ለምሳሌ 2015 ዓመተ ምህረት 2016 ዓመተ ምህረት እና አሁን በዚህ ዓመት 2017 ዓመተ ምህረት የጌታችን ትንሣኤ የሚከበርባቸው በዓላቶች የተለያዩ ቀናቶች ናቸው።
2016 እና አሁን በዚህ ዓመት 2017 ዓ.ም. የጌታችን ትንሣኤ የሚከበርባቸው በዓላቶች የተለያዩ ቀናቶች ናቸው።
ብትመለከቱ ቤተ ክርስቲያን ምክንያታዊ ሆና ቀንን ቀምራ በዚህ ምክንያት ይኸውላችሁ፣ ለምንድን ነው በዚህ ቀን ያከበራችሁ ስንባል ምክንያት አለን።
ብትመለከቱ ቤተክርስቲያን ምክንያታዊ ሆና ቀንን ቀምራ በዚህ ምክንያት ይኸውላችሁ ለምንድን ነው በዚህ ቀን ያከበራችሁ ስንባል ምክንያት አለን።
Reason በዚህ ዕለት እንዲሆነበት ስለሆነ ብለን ቀንን ቀምራ ምንመልስበት ምክንያት አለን።
Reason በዚህ ዕለት እንዲሆነበት ስለሆነ ብለን ቀንን ቀምራ የምንመልስበት ምክንያት አለን።
ምክንያት የሌላቸው ግን ብዙዎች ቀን ጠብቀው ከኛ ጋር አብረው የሚያከብሩ አሉ።
ምክንያት የሌላቸው ግን ብዙዎች ቀን ጠብቀው ከኛ ጋር አብረው የሚያከብሩ።
ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ ናት ይሉና ቀን ጠብቀው ቤተክርስቲያን አዘጋጅታ ሰርታ ባስቀመጠችው ስርዓት ላይ የሚጨፍሩ የሚዘሉ ብዙ ሰዎች አሉ።
ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ ናት ይሉና ቀን ጠብቀው ቤተክርስቲያን አዘጋጅታ ሰርታ ባስቀመጠችው ስርዓት ላይ የሚጨፍሩ የሚዘሉ ብዙ ሰዎች አሉ።
እንደው ለመታዘብ ያክል አሁን ከነገ ወዲያ የሚከበረውን የጌታችን የኢየሱስ ክርስቶስን ልደት በመጽሐፍ ቅዱስ ላይ የትኛው ክፍል ላይ ታህሳስ 29 አክብሩ የሚል ሀሳብ እንዳገኙ ሳያውቁ ሳይረዱ እንዲሁ ዝም ብሎ የሚዘሉ ሰዎች አሉ።
እንደው ለመታዘብ ያክል አሁን ከነገ ወዲያ የሚከበረውን የጌታችን የኢየሱስ ክርስቶስን ልደት በመጽሐፍ ቅዱስ ላይ የትኛው ክፍል ላይ ታኅሳስ 29 አክብሩ የሚል ሀሳብ እንዳገኙ ሳያውቁ ሳይረዱ እንዲሁ ዝም ብሎ የሚዘሉ ሰዎች አሉ።
ያለ ምክንያት ዝም ብሎ መዝለል፣ ያለ ምክንያት ዝም ብሎ የጌታ ልደት የጌታ ልደት ማለት መጽሐፍ ቅዱሳዊ መሆን ማለት አይደለም።
ያለ ምክንያት ዝም ብሎ መዝለል፣ ያለ ምክንያት ዝም ብሎ የጌታ ልደት የጌታ ልደት ማለት መጽሐፍ ቅዱሳዊ መሆን ማለት አይደለም።
ቤተክርስቲያናችን ግን ምክንያት አላት።
ቤተክርስቲያናችን ግን ከምን አንጻር ስንል ግን ቅድም እንዳልኳችሁ ከቅዱሳኑ ጋር ጭምር ተያይዞ መታሰቢያ በቤቴና በቅጥሬ እሰጣችኋለሁ ብሎ አምላካችን እግዚአብሔር ቃልን ስለገባላቸው በዛ መሰረት ቅድስት ቤተክርስቲያናችን ለእያንዳንዱ ቅዱሳን ባረፉበት ዕለት፣ በተወለዱበት ዕለት፣ ለምሳሌ የጻድቁ አባታችን የአቡነ ተክለ ሃይማኖት የተወለዱበትን ዕለት ታስቦ ውሏል ባሳለፈ እና ብዙ ሰዎችም ወደ ኢጢሳ ተክለ ሃይማኖት ሄደው ተጉዘው ረድኤት በረከትን አፍሰው ተመልሰዋል።
ከምን አንጻር ስንል ግን ቅድም እንዳልኳችሁ ከቅዱሳኑ ጋር ጭምር ተያይዞ መታሰቢያ በቤቴና በቅጥሬ እሰጣችኋለሁ ብሎ አምላካችን እግዚአብሔር ቃልን ስለገባላቸው በዛ መሰረት ቅድስት ቤተክርስቲያናችን ለእያንዳንዱ ቅዱሳን ባረፉበት ዕለት፣ በተወለዱበት ዕለት፣ ለምሳሌ የጻድቁ አባታችን የአቡነ ተክለ ሃይማኖት የተወለዱበትን ዕለት ታስቦ ውሏል ባሳለፍነው እና ብዙ ሰዎችም ወደ ኢጢሳ ተክለ ሃይማኖት ሄዶ ተጉዞ ረድኤት በረከትን አፍሰው ተመልሰዋል። እና ቤተክርስቲያናችን በነዛ ዕለታት ላይ ይህ ቅዱስ ተወለደ፣ በዚህ ዕለት ላይ ይህ ቅዱስ ስለ ክርስቶስ ኢየሱስ ጽዋተ መከራን ታገሰ፣ ደሙ ፈሰሰ፣ አጥንቱ ተከሰከሰ፣ በዚህ ዕለት ስጋው ተቆረሰ ብላ ታስባለች።
እና ቤተክርስቲያናችን በነዛ ዕለታት ላይ ይህ ቅዱስ ተወለደ፣ በዚህ ዕለት ላይ ይህ ቅዱስ ስለ ክርስቶስ ኢየሱስ ጽዋተ መከራን ታገሰ፣ ደሙ ፈሰሰ፣ አጥንቱ በዚህ ዕለት ስጋው ተቆረሰ ብላ ታስባለች።
ስታስብ ግን እነዛን ቅዱሳን እያመለከች አይደለም ነው ይሄ ይሰመርበት።
ስታስብ ግን እነዛን ቅዱሳን እያመለከች አይደለም። ይሄ ይሰመርበት።
ይልቁኑ በእነሱ ሕይወት የከበረውን ክርስቶስ ኢየሱስን ነው የምታስበው።
ይልቁኑ በእነሱ ሕይወት የከበረውን ክርስቶስ ኢየሱስን ነው የምታስበው።
ለምሳሌ ቅዱስ ጳውሎስ ስለ ክርስቶስ ኢየሱስ አንገቱ በሰይፍ እንደተቀላ ቅድስት ቤተክርስቲያን ቀንን አዘጋጅታ በዚህ ዕለት ቅዱስ ጳውሎስ በሰይፍ የተቀላበት ቀን ነው ስትል ጳውሎስን እንደ ወንጌል የምስራች አድርጋ እየሰበከች አይደለም።
ለምሳሌ ቅዱስ ጳውሎስ ስለ ክርስቶስ ኢየሱስ አንገቱ በሰይፍ እንደተቀላ ቅድስት ቤተክርስቲያን ቀንን አዘጋጅታ በዚህ ዕለት ቅዱስ ጳውሎስ በሰይፍ የተቀላበት ቀን ነው ስትል ጳውሎስን እንደ ወንጌል የምስራች አድርጋ እየሰበከች አይደለም።
ይልቁኑ በሱ ሕይወት የከበረውን ክርስቶስ ኢየሱስን እያሰበች ነው።
ይልቁኑ በሱ ሕይወት የከበረውን ክርስቶስ ኢየሱስን እያሰበች ነው።
እና ያው ከዕለታት አከባበር ጋር ያለን ስርዓት ያ ነው።
እና ያው ከዕለታት አከባበር ጋር ያለን ስርዓት ያ ነው።
ለጊዜው ምናልባት አቡ የምትጨምረው ሀሳብ ካለ እስቲ አንሳና ሌሎች ሀሳቦችን ካሉ እናወራለን።
ለጊዜው ምናልባት አቡ የምትጨምረው ሀሳብ ካለ እስኪ አንሳና ሌሎች ሀሳቦችን ካሉ እናወራለን።
ስለዚህ በዓላትን የሰጠችው ቤተክርስቲያን ኦርቶዶክስ ነች ማለት ነው ለሁሉም እምነቶች።
ስለዚህ በዓላትን የሰጠችው ቤተክርስቲያን ኦርቶዶክስ ነች ማለት ነው ለሁሉም እምነቶች።
እንዴ no፣ አይ እኛ ለማንም አልሰጠንም።
No፣ አይ እኛ ለማንም አልሰጠንም።
No
ይሄ ባህል የራሳችን
ይሄ ባህል የራሳችን
የሰጠ ስለ ፈለገ understand የሰጠ ስለ የሚከበረው አሁን ለምሳሌ ገና ተብሎ አሁን ከነገ ወዲያ ሲከበር
የሰጠ ስለ የሚከበረው አሁን ለምሳሌ ገና ተብሎ አሁን ከነገ ወዲያ ሲከበር
ክርስቲያኖች ያከብሩታል።
ክርስቲያኖች ያከብሩታል።
ፕሮቴስታንትም ካቶሊክም ገብቷል፣ ኦርቶዶክስም ሁሉም የሚያከብሩት ነው።
ፕሮቴስታንትም ካቶሊክም ገብቷል፣ ኦርቶዶክስም ሁሉም የሚያከብሩት ያንን በዓል ነው ብሎ ይሄ ትክክለኛ የገና በዓል ታህሳስ 29 ብሎ የሰጠው ቤተ እምነት የትኛው ነው?
ያንን በዓል ነው ብሎ ይሄ ትክክለኛ የገና በዓል ታህሳስ 29 ብሎ የሰጠው ቤተ እምነት የትኛው ነው? ስለ ኦርቶዶክስ ነው አይደል መልሱ?
ስለ ኦርቶዶክስ ነው መልሱ።
ትክክል። አዎ ምንም ሌላ ምንም አይነት ምላሽ የለውም።
ትክክል። ምንም ሌላ ምንም አይነት ምላሽ የለውም።
ለምን መሰላችሁ እንደዚህ ያልኳችሁ?
ለምን መሰላችሁ እንደዚህ ያልኳችሁ?
ምናልባት ከፉክክር መንፈስ እንዳይመስላችሁ ትልቁ ሀቅ ያ ነው።
ምናልባት ከፉክክር መንፈስ እንዳይመስላችሁ ትልቁ ሀቅ ያ ነው።
አሁን ሁሉንም ፕሮቴስታንት እምነት ተከታዮቹን ተዋቸውና የፕሮቴስታንት scholar ኦችን በአጠቃላይ ሰብስባችሁ የጌታችን የኢየሱስ ክርስቶስን ልደት ለምንድን ነው ታህሳስ 29 የምናከብረው ብትሏቸው መልስ የላቸውም።
አሁን ሁሉንም ፕሮቴስታንት እምነት ተከታዮቹን ተዋቸውና የፕሮቴስታንት scholar ኦችን በአጠቃላይ ሰብስባችሁ የጌታችን የኢየሱስ ክርስቶስን ልደት ለምንድን ነው ታህሳስ 29 የምናከብረው ብትሏቸው መልስ የላቸውም።
ታህሳስ 29 ለማክበራቸው ምንም አይነት ምላሽ የላቸውም።
ታህሳስ 29 ለማክበራቸው ምንም አይነት ምላሽ የላቸውም።
የጌታችን የኢየሱስ ክርስቶስን ለምን ጥቅምት አንድ አያከብሩት?
የጌታችን የኢየሱስ ክርስቶስን ለምን ጥቅምት 1 አያከብሩም?
Okay፣ ለምን ታህሳስ 29 ጠብቆ የሚያከብሩት?
Okay፣ ለምን ታህሳስ 29 ጠብቀው የሚያከብሩት?
ይሄ ሲጀምር የኢትዮጵያ የቀን አቆጣጠር ስርዓቷን even ጭምር የምታዘጋጀው ኦርቶዶክስ ቤተክርስቲያን ነች።
ይሄ ሲጀመር የኢትዮጵያ የቀን አቆጣጠር ስርዓቷን ጭምር የምታዘጋጀው ነች።
ይህ ግልጽ ነው።
ይህ ግልጽ ነው።
Ethiopia is the only country which have 13 months አይደል?
Ethiopia only country which has 13 months 13 ወር ያላት ብቸኛው ሀገር ኢትዮጵያ ነች።
13 ወር ያላት ብቸኛው ሀገር ኢትዮጵያ ነች። ይህንን ደግሞ የቀን ቀመር፣ የቀን ስሌት፣ የቀን አቆጣጠር ስራ ሰርታ ያዘጋጀችው ባለቤቷ ቅድስት ቤተክርስቲያን ነች ነው።
ይህንን ደግሞ የቀን ቀመር፣ የቀን ስሌት፣ የቀን አቆጣጠር ስራ ሰርታ ያዘጋጀችው ባለቤቷ ቤተክርስቲያን ነች።
አሁን እኛ ስለ ባለቤትነት ነው እያወራን ያለነው፣ ሌላ ነገር አይደለም።
አሁን እኛ ስለ ባለቤትነት ነው እያወራን ያለነው፣ ሌላ ነገር አይደለም።
ተወዳጆች አደራችሁ።
አደራችሁ።
ለምሳሌ የምንጠቀምበት ፊደል የግዕዝ ፊደላት ናቸው፣ ሰባት ሆሄያት ያላቸው።
ለምሳሌ የምንጠቀምበት ፊደል የግዕዝ ፊደላት ናቸው፣ ሰባት ሆሄያት ያላቸው።
እነዚህ ነገሮች ራሱ ሲብራሩ በነገራችን ትልቅ ሚስጥር አለ።
እነዚህ ነገሮች ራሱ ሲብራሩ በነገራችን ትልቅ ሚስጥር አለ።
እነዚህን የግዕዝ ፊደላት ለዚች ሀገር በቃ እንደ ንብረት አድርጋ ያስረከበችው ቅድስት ቤተክርስቲያን ነች።
እነዚህን የግዕዝ ፊደላት ለዚች ሀገር በቃ እንደ ንብረት አድርጋ ያስረከበችው ቅድስት ቤተክርስቲያን ፊደልን ሰርታ ብራናን ዳምጣ ቀንን ቀምራ ስሌት አዘጋጅታ ኢትዮጵያ የምትባልን ሀገር የራሷ የሆነ ንብረት የራሷ የሆነ መለያ እንዲኖራት ያደረገችው ቅድስት ቤተክርስቲያን።
ፊደልን ሰርታ okay፣ ብራናን ዳምጣ ቀንን ቀምራ ስሌት አዘጋጅታ ኢትዮጵያ የምትባልን ሀገር የራሷ የሆነ ንብረት የራሷ የሆነ መለያ እንዲኖራት ያደረገችው ቅድስት ቤተክርስቲያን። እንደ ስርዓት ግን ፕሮቴስታንት የሆኑ ሰዎችን ለምሳሌ እንደው የጌታን ትንሣኤ እንደው በዚህ ዕለት የምታከብሩት ለምንድን ነው የምትሏቸው መልስ የላቸውም።
እንደ ስርዓት ግን ፕሮቴስታንት የሆኑ ሰዎችን ለምሳሌ እንደው የጌታን ትንሣኤ እንደው በዚህ ዕለት የምታከብሩት ለምንድን ነው የምትሏቸው? መልስ የላቸውም።
2015 እኛ ስናከብር ከኛ እኩል ነው ያከበሩት።
2015 እኛ ስናከብር ከኛ እኩል ነው ያከበሩት።
ትንሣኤውን የሚያከብሩ አሉ፣ ማያከብሩ አሉ።
ትንሣኤውን የሚያከብሩ አሉ፣ ማያከብሩ አሉ።
ትንሣኤውን የሚያከብሩት ከኛ እኩል ነው ያከበሩት።
ትንሣኤውን የሚያከብሩት ከኛ እኩል ነው ያከበሩት።
2016 ዓመተ ምህረትን ከእንደገና የመጀመሪያውን ያከበርነው መጋቢት ወር ላይ ነበረ ተወዳጆች፣ የ2015 calendar ኡን ገብታችሁ check አድርጉ።
2016 ዓመተ ምህረት ከእንደገና የመጀመሪያውን ያከበርነው
መጋቢት ወር ላይ ነበር ያከበርነው። 2015 ዓመተ ምህረት አልፎ 2016 ላይ ደግሞ ሚያዝያ ወር ላይ ያከበርነው የጌታችን ኢየሱስ ክርስቶስን ትንሣኤ። ባሳለፍነው በዛኛው ዓመት መጋቢት ላይ አብረውን አክብረዋል። ከዛ 2016 ሚያዝያ ላይ አክብረዋል። እንደው እኛ ክርስቲያኖች ሆነን ስርዓት የምናከብረውን እንጂ እንደው የሆነን ዓመት ጸጥ ብንል፣ አይ ዛሬ የሚከበር የለም ብንል እነሱም ጸጥ ማለታቸው አይቀርም ማለት ነው እያልኩ ያለው። እኛ ስናከብር ያከብራሉ፣ እኛ ሳናከብር ጸጥ ሊሉ ይችላሉ ነው ባጭሩ። ምንም አይነት ምክንያት የላቸውም። በዚህ ቀን ምን ይሁን፣ ቀኑ ለምን ተሰየመ፣ ቀኑ ለምን ተቀመጠ፣ ብዙ እውቀቱ የላቸውም። ይህ ግልጽ ነው። It's obvious እና ሲያቡ ጨምርበትና እንቀጥላለን ደግሞ።
እሺ፣ ስለ በዓላት ያው እንደተባለው በተለይ ስለ ቅዱሳን ዕለታት ምናምን ቤተክርስቲያንን የሚመለከተው ቤተክርስቲያን ነው የሰየመቻቸው። ሰው ቤተክርስቲያን ከጥንትም ጀምሮ በዓላትን universally በተለይ የጌታን አብዛኞቹ ነገር ታከብራለች። ጽንሰቱን፣ ልደቱን፣ ሞቱን፣ እርገቱን፣ ትንሣኤውን፣ ጌታ ኢየሱስ ታላላቅ የሰራቸውን በምድር ላይ ሳለ የሰራቸው ተአምራት ራሱ ዕለት ተበጅቶላቸው ይከበራሉ አይደል? ለምሳሌ እንደ ሆሳዕና ያሉ፣ ውሃውን ወደ ወይን የቀየረበት እንደዚህ እንደዚህ። እና የጌታ ልደት ቅድም ብያችሁ ነበረ ጆሲ፣ በደንብ አድርገህ አርምጠኝ ምን አይነት መጽሐፍ ቅዱሳዊ እውነት እንደሆነ ቤተክርስቲያናችን የጌታ ልደት ታኅሳስ 29 የሆነበትን ምክንያት ማለት ነው። ታኅሳስ 29 የጌታ ልደት የሚከበርበት ምክንያት መጽሐፍ ቅዱሳዊ ነው ብለን እናምናለን። እንዴት ነው እርሱን የምናውቀው ሲባል ወደ ሉቃስ ወንጌል ምዕራፍ 1 ላይ እንሂድና የሉቃስ ወንጌል ምዕራፍ 1 ላይ መልአኩ ቅዱስ ገብርኤል ለዘካርያስ ብስራትን አበሰረው አይደል? ልጅ ትወልዳለህ። ማንን? ዮሐንስን። በደንብ አድርጋችሁ አስተውላችሁ ስሙ። መልአኩ ገብርኤል ለዘካርያስ ዮሐንስን እንደሚወልድ ነገረው። የዛ ዕለት ዘካርያስ ምን እያደረገ ነበር? የማስተሰሪያ ዕለት ደርሶ ወደ ቤተ መቅደስ ገብቶ ማጠንት እያጠነ ነበር አይደል? ማጠንት እያጠነ ነበር እና ይህንን ስርዓት እየፈጸመ ነው መልአኩ ቅዱስ ገብርኤል መጥቶ ለዘካርያስ ብስራትን ያበሰረው ልጅ እንደሚወልድ ማለት ነው። ብስራት ስል ብስራት፣ አረ ድምፅ ቀንስተው፣ ስለ ብስራት እያወሩ ብስራት ያስቸግራል እና ብስራትን አበሰረው ለዘካርያስ። መች? ዘካርያስ በማስተሰሪያ ዕለት ማጠንትን እያጠነ ሳለ መልአኩ ቅዱስ ገብርኤል ተገልጦለት ሰው በዛ ጊዜ ነው ዘካርያስ ወደ ሚስቱ ጋር ሄደ። የዛኔ ጸነሱ። ማጠንትን የማጠን በቤተ መቅደስ የማስተሰሪያ ስርዓት ደግሞ በዓመት አንድ ጊዜ ነው በአይሁዳውያን በዓል የሚከበረው። ዘሌዋውያን ምዕራፍ 16 ላይ ይህ ነገር ተጠቅሷል። ዘሌዋውያን ምዕራፍ 16 ቁጥር 26 ላይ 29 ላይ እናንብበው አንድ ጊዜ። ዘሌዋውያን ምዕራፍ 16 ቁጥር 29፣ ዘሌዋውያን ምዕራፍ 16 ቁጥር 29 ላይ እንደዚህ የሚል ቃል አለ። ይህም የዘላለም ስርየት ይሁንላችሁ። እግዚአብሔር አምላክ ትእዛዝ እየሰጣቸው ነው። በዚህ ቀን ትነጹ ዘንድ ማስተሰሪያ ይሆንላችኋልና በሰባተኛው ወር ከወሩም በ10ኛው ቀን ራሳችሁን አስጨንቋት። የአገር ልጅም በእናንተ መካከል የተቀመጠም እንግዳ ስራን ሁሉ አትስሩባት። በእግዚአብሔር ፊት ከኃጢአታችሁ ሁሉ ትነጻላችሁ። ታላቅ ሰንበት ይሆንላችኋል፣ ራሳችሁንም ታዋርዳላችሁ። የዘላለምም ስርዓት ነው ይላል። እዛው ዘሌዋውያን ምዕራፍ 23 ላይ ደግሞ እንሂድ። ምዕራፍ 23 ላይ I think፣ አዎ፣ ምዕራፍ 23 ቁጥር 27 ላይ፣ ምዕራፍ 23 ቁጥር 27 ላይ እንደዚህ የሚል ቃል አለ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ በዚህ በሰባተኛ ወር 10ኛው ቀን የማስተሰሪያ ቀን ነው። የምን ቀን ነው? የማስተሰሪያ ቀን። መች? በሰባተኛው ወር በ10ኛው ቀን። ሰው በዓመት አንድ ጊዜ በሰባተኛ ወር በ10ኛው ቀን ነው የማስተሰሪያ ዕለት፣ በቤተ መቅደስ ያንን የሚከውኑበት ዕለት ማለት ነው። የአይሁዳውያን የሰባተኛ ወር ጉግል ላይ check አድርጉ፣ ቲሽሪ ትባላለች። በ Gregorian calendar መስከረም እና ጥቅምት ወር ላይ ነው የሚውለው። የአይሁዳውያን ሰባተኛ ወር በ Gregorian calendar መቼ ነው የሚውለው? በመስከረም እና ጥቅምት ላይ፣ September እና October መሀል ላይ ነው። ማለት ከሁለቱም ግማሽ ግማሽ ይወስዳል። ወደኛ ቤተክርስቲያን እንምጣ። በእኛ ቤተክርስቲያን ለመልአኩ ቅዱስ ገብርኤል፣ ማን ነው መልአኩ ቅዱስ ገብርኤል ለዘካርያስ ያበሰረው ዕለት መስከረም 29 ነው ተብሎ ይታመናል። እንደነገርኳችሁ የአይሁዳውያን ሰባተኛ ወር በኢትዮጵያውያን መስከረም ወር ላይ ነው። እነሱ ለምሳሌ እኛ በዚህ ሰዓት መስከረም ወር ላይ ከሆነ በእነሱ በአይሁዳውያን አቆጣጠር ሰባተኛ ወር ላይ ነን ማለት ነው። በእኛ የመጀመሪያ ወር ነው። ግልጽ ነው አይደል ሀሳቤ ጆሲ? እና መስከረም 29 ጽንሰቱ ነው። ልደቱን መቼ ነው የምናከብረው? እስኪ የሚያስታውሳለ? የዮሐንስን ልደት የምናከብረው ሰኔ 30 መስከረም ላይ ተጸነሰ። መስከረም 29፣ ጥቅምት፣ መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ ስንል 9 ወር ይሞላል ማለት ነው። በዘጠነኛ ወር ሰኔ 30 የማንን ልደት እናከብራለን? የመጥምቀ መለኮት ቅዱስ ዮሐንስን ልደት እናከብራለን። ይህንን ለምን አነሳ? ጌታ ኢየሱስ ክርስቶስ የተጸነሰው በስድስተኛ ወር ነው አይደለ? እዛው የሉቃስ ወንጌል ምዕራፍ 1 ላይ በስድስተኛውም ወር መልአኩ ገብርኤል ወደ ድንግል ማርያም ሄደ ይላል አይደለ? ከምን በስድስተኛው ወር? ለዘካርያስ ካበሰረው ከ6 ወር በኋላ ማለት ነው። ሁላችንም እንደምናውቀው መጥምቀ መለኮት ቅዱስ ዮሐንስ ጌታ ኢየሱስ ክርስቶስን በስጋ በመወለድ በ6 ወር ይቀድመዋል አይደል? ከሰኔ ላይ ተነስተን 6 ወር ስንቆጥር መች ላይ ይመጣል? ቀጥታ ታህሳስ ላይ ይመጣል ማለት ነው። ሰኔ፣ እሺ፣ ነሐሴ፣ ሰኔ፣ ሐምሌ፣ ሰኔ፣ ሐምሌ፣ ነሐሴ፣ መስከረም፣ ጥቅምት፣ ህዳር፣ ታህሳስ። ሰኔ አትቆጠርም የተወለደበት ነው። ከሐምሌ ስትጀምሩ ታህሳስ ስድስተኛ ላይ ይመጣል። ከ6 ወር በኋላ ልክ በስንት የተወለደው አልኳችሁ ዮሐንስ በሰኔ 30 ነው። ጌታ ኢየሱስ ክርስቶስ ደግሞ ከ6 ወር በኋላ ታህሳስ 29 ልደቱ ተብሎ በቤተክርስቲያናችን ይታሰባል ማለት ነው። ይሄ በማስተሰሪያ ዕለት ለዘካርያስ መልአኩ ቅዱስ ገብርኤል መገለጡና ያንን ብስራት ማብሰሩ፣ ያቺ ዕለት ደግሞ በዓመት አንድ ጊዜ በአይሁዳውያን በዓመት አንድ ጊዜ ማድረጋቸው፣ ያቺ በዓመት አንድ ጊዜ ደግሞ በአይሁዳውያን ሰባተኛ ወር ላይ በእኛ ደግሞ መስከረም ወር ላይ መሆኑ ያንን calculate ስታደርጉት ታህሳስ 29 ላይ ጌታ ኢየሱስ ክርስቶስ እንደተወለደ መድረስ ይቻላል ማለት ነው። ቤተክርስቲያናችን ይህንን ነገር ይሄ ባህር ሐሳብ ይባላል። Calendar በእኛ ቤተክርስቲያን ባህር ሐሳብ ተብሎ ይጠራል እና በጣም ረቂቅ የሆነ የቁጥሮች ነገር ነው። ያንን ነገር calculate አድርጋ ቤተክርስቲያናችን ሁል ጊዜም ታህሳስ 29 ወይም ደግሞ በ4 ዓመት አንዴ ታህሳስ 28 ጳጉሜ ስትቀያየር ማለት ነው። 6 እና 5 ስትሆን ታህሳስ 28 ይከበራል ማለት ነው። So መጽሐፍ ቅዱሳዊ መሰረት አለ። ጌታ ኢየሱስ የተወለደው ታህሳስ 29 ለመሆኑ መጽሐፍ ቅዱሳዊ መሰረት ከመጽሐፍ ቅዱስ የሚመዘዝ ነገር አለው ማለት ነው እና ከዚህ አንጻር ነው በእኛ ታህሳስ 29 እናከብራለን። በውጮች ደግሞ የጌታ ልደት እንግዲህ ለመጀመሪያ ጊዜ መከበር ተጀመረ ተብሎ የሚታሰበው በ332 ምናምን አካባቢ ነው እና በሰዓቱ እኛውም በምናከብረው በታህሳስ ወር ላይ አይደለም፣ ታህሳስ 29 ላይ አይደለም የሚከበረው። እና የዛኔ ሲጀመርም ደግሞ የተጀመረው ለምሳሌ አንዳንዶች የኢየሱስ ክርስቶስ የገና ልደት ከጣዖት አምልኮ ጋር ምናምን ያያይዙታል። አይ ጥንት ላይ በዛ ዕለት ጣዖት ነበር የሚመለከው እየተባለ ማለት ነው። እና በሰዓቱ እንግዲህ የቤተክርስቲያን ታሪክ ሲጠና yes ጣዖት ይመለክ ነበር። እነሱ የጌታ ልደት ብለው አሁን ላይ በሚያከብሩበት ዕለት ጥንት ላይ ጣዖት ይከበር ነበረ እና በዛ time የነበረችው ቤተክርስቲያን በዛን ዕለት ሰዎች ጣዖትን ትተው ጌታ ኢየሱስ ክርስቶስን እንዲያስቡት፣ ጌታ ኢየሱስ ክርስቶስን እንዲጠሩት በሚል ምክንያት December 24, thank you, December 24 ላይ የጌታ ኢየሱስ ክርስቶስ ልደት እንዲከበር አደረገች ማለት ነው። ቤተክርስቲያን የጌታ ልደት በዛ time የነበረችው ቤተክርስቲያን ማለት ነው። በዛ ሰዓት ያደረገችው ለምንድን ነው? በዛ ዕለት ጣዖት አምልኮን ሰዎች ትተው ጌታ ኢየሱስ ክርስቶስን ሁልጊዜም እንዲያስቡት፣ እንዲያስታውሱት በዛን ዕለት የጌታ ልደት ማክበር እንደጀመሩ ይነገራል በታሪክ ማለት ነው። የኢትዮጵያ ቤተክርስቲያን ግን ከጥንትም ጀምሮ የጌታ ልደት ታህሳስ 29 እንደሚውል አምና ታስተምራለችም ታከብራለችም። ይህንን ይመስላል። ካወራሁት ግልጽ
አቡዬ እዚህ ጋር ጥያቄ ነበር።
ፈለገ እግዚአብሔር ያክብርልኝ። አመሰግናለሁ።
አንድ እህታችን እዚህ ጋር የምናውቃት
አመሰግናለሁ።
እህታችን ምንድን ያለችው?
ይሰማል።
እሺ፣ ክረምት ነበረ በሰዓቱ፣ አሁን የክረምት ነው እና እንዴት ነው በጎቻቸውን ይዘው ውጭ ያደሩት እረኞቹ እና ኮከብስ እንዴት ኖረ? እንደዚህ አይነት ጥያቄ መጥቷል።
ምንድነው በሰዓቱ ክረምት?
ኮከብ እንዴት ኖረ? ክረምት ነው በዚህ ሰዓት እስራኤል እዛ ያሉበት ቦታ ክረምት ስለሆነ በጎቹን ይዘው እንዴት ውጭ ያደሩ እረኞቹ?
እንጃላቸው ምን አስብ
እና ደግሞ I'm serious፣ ጥያቄ እኮ ነው።
አይደለም የምልህ ይሄኛውን አሁን ጂኦግራፊ ምንድን ነው የሚባለው? ጂኦግራፊ ነገር ነው፣ geographical ነው። ሰው ከአይሁዳውያን geographical አንጻር እኔ በምን መልኩ የዛ time አሁን ክረምት ነው የሚባለው በእስራኤላውያን ነው። በሰዓቱ በእስራኤላውያን ክረምት ነበር ወይስ በኢትዮጵያ ነው?
በእስራኤላውያን ክረምት ነበር።
ክረምት ላይ በጋ አይጠበቅም እንዴ? እኔ አላውቅም።
ነው ውጭ እረኞቹ ተበስረው አይደለ ኮከብ እያዩ አይደለ?
Okay፣ ኮከቡ እንዴት ወጣ ነው ምንድን ነው? ለእኔም አልገባኝም።
አንደኛ ኮከቡስ እንዴት ኖረ ነው። ሁለተኛ ደግሞ ክረምት እየሆነ እየዘነበ እንዴት ውጭ አሳደሩ እረኞቹ ውጭ እንዴት አደሩ ነው።
Okay።
ኮከቡ ለምልክት ነው አይደል?
እየዘነበ የሚለውን ነገር እኔ ከየት እንደመጣ አላውቅም። እኔ እንጃ መጽሐፍ ቅዱስ ላይ ተገልጿል። ክረምት ነበረ፣ እየዘነበ ነበር ምናምን።
አሁን ሰዓቱ የክረምት ነው ይመስለኛል።
አቡ ግብፅ
ሁለተኛ ደግሞ ፈለገ እሺ ፈለገ
ደግሞ በጋ ነበር ይላል።
እንትኑ ግን የኮከቡ ሲጀመር ኮከቡ እኮ እንደ ማንኛውም አይነት ኮከብ ነው ተብሎ አይደለም። በቤተክርስቲያን ትውፊት የተለያየ አይነት አንድምታ አለው። በእርግጥ ለምሳሌ አንዱ አንድምታ መልአክ ነው ተብሎ ነው የሚታመነው። መልአክ ነው በኮከብ አምሳል ሰዎችን እየመራቸው ወደዚያ የወሰዳቸው ተብሎ የሚታመነው። አሁን እንደነ ይሄ archaeological ነገሮችን ይሄ የ astronomy ነገሮችን የሚያጠኑ መምህራን ለምሳሌ እንደ መጋቢ ሐዲስ ሮዳስ ያሉ ማለት ነው። እንደነርሱ አይነት መምህራን ደግሞ yes ኮከብ ነው፣ ነገር ግን ደግሞ ይሄ ማለት እሳቸውን በእርግጥ በአንድምታ ነው የሚያስቀምጡት። ነገር ግን እንደ ሌሎቹ አይነት ሁልጊዜም እንደሚወጡት አይነት ኮከብ አይደለም። የተለየ ኮከብ እንደሆነና ለተአምራዊ ኮከብ ሆኖ እነዛን ሰዎች ወደዛ ስፍራ እየመራቸው እንደሄደ ነው የሚናገረው። ሰው ምን ለማለት ነው? እንደ ማንኛውም አይነት ሁሌ እንደምናየው አይነት ኮከብ አይደለም። ሲጀመር ከሩቅ ምስራቅ ሀገር እየመራቸው ወደ ጌታ ስፍራ ያደረሳቸው።
Alright። ስለዚህ ሌላ ፈለገ ሁለት ጥያቄዎች ልጠይቅህ። አንዴ ቆይ፣ ሁለት ጥያቄዎች ልጠይቅህ።
ኧረ እግዚአብሔር አምላክ ማስተዋልና ጥበቡን ይስጥህ። ልደት
አንዴ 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 ፈለገ እግዚአብሔር አንደኛ እንትን period ላይ ያለች ሴት ልጅ፣ period ላይ ያለች ሴት ልጅ ማለት ነው ልክ እንደጨረሰች ቤተ መቅደስ ውስጥ መግባት አትችልም ማለት ወይስ 7 ቀን ምናምን
እሺ ሌላስ? ቆይ ሌላስ? ሁለተኛ ጥያቄስ?
ሁለተኛውን ጠይቃለሁ። ይሄን መልስልኝ።
ስማ ልደት ይህ ምን አስጨነቀ አንተን እያለ ነው።
No, no, no፣ ሰው ጠይቆኝ ነው ጠዋት ላይ።
Yeah፣ አይ በ7 ቀን የግድ መሙላት አለበት ኤርሚ። ሰባተኛው ቀን ከሞላ በኋላ በስምንተኛው ቀን ነው እህቶቻችን በቤተ መቅደስ መግባት የሚችሉት። በነገራችን ላይ እንዲህ ስንል አንዳንድ ጊዜ ሴቶች እንትን በቃ እንደ በጣም መጥፎ በሆነ መልኩ treat ለማድረግ የሚሞክሩ ሰዎች አሉ። የሆነ የማይሆን ነገር በአእምሯቸው ላይ እንዲከቱ ሊያደርጉ የሚችሉ ማለት ነው። እና ሴት እህቶቻችን በነዛ 7 ቀናቶች ውስጥ ወደ ቤተ መቅደስ እንዳይገቡ የሚከለከሉት ለምንድን ነው? በቤተ መቅደስ ውስጥ መፍሰስ ያለበት የክርስቶስ ኢየሱስ ደም ብቻ ስለሆነ። Okay። ስለዚህ በነገራችን ላይ የወር አበባ ብቻ አይደለም ኤርሚ፣ ዲያቆን ራሱ ለተልእኮ እየተፋጠነ ለቅዳሴ እየተፋጠነ ለምሳሌ ወደ ቅዳሴ ለመግባት ገና ወደ መቅደስ እየሄደ ባለበት ቅጽበት እንቅፋት ቢመታው እና ደሙ ቢፈስ ወደ ቤተ መቅደስ ገብቶ ቅዳሴ ይቀድሳል። ይሄ የቤተክርስቲያናችን ስርዓት እና በቅድስት ቤተክርስቲያን ውስጥ መፍሰስ ያለበት ንጹህ የሆነው ዕብራውያን 9:13 እና 14 ላይ እንደዚህ የሌለ ቅዱስ ጳውሎስ የነዛ የላም የበግ የፍሪዳ የዋኖስ ደም ስጋን ለመቀደስ የሚሆን ከሆነ ነውር የሌለበት ደግሞ ንጹህ የሆነው የክርስቶስ ኢየሱስ ደም ምንኛ ይልቅ ይላል። እና ይህ ደግሞ ንጹህ የሆነው ቅዱስ የሆነው የክርስቶስ ኢየሱስ ደም በሚፈስበት መቅደስ ውስጥ የማንም ደም አይፈስም ነው ባጭሩ። Okay፣ በቃ በዛ ቦታ ላይ የሚፈሰው ደም በቃ ንጹህ የሆነው የክርስቶስ ደም ብቻ ነው። ከዛ ውጭ ግን የወር አበባ ብቻ አይደለም፣ ድንገተኛ የሆነ ነገር ራሱ ሰው እጁ ላይ ሊሆን ይችላል፣ በየትኛውም ቦታ ላይ ሊሆን ይችላል። ደሙ ቢፈስ ወደ ቤተ መቅደስ አይገባም። Okay፣ ይሄ የቤተክርስቲያናችን ስርዓት ነው። ወንድማችን
ካቆመ በኋላ ካቋረጠ በኋላ 7 ቀን መጠበቅ አለባት።
7 ቀን ነው ደም የሚፈሰው። ሰው ምናልባት እንደ አንዳንድ ጊዜ 7 ቀንም ላይ ሞላ ይችላል።
ካቆመ በኋላ አይደለም ፈለገ ከጀመረ 7 ቀን ነው፣ ካቆመ በኋላ ነው።
7 ማለት
እሱ ነው ማለት ነው።
አይደለም፣ no no no፣ 7 ቀን ነው። 7 ቀን ይፈሳል ማለት አንዳንድ ጊዜ ሁሉም እህቶች በደንብ አዳምጠኝ። ሁሉም እህቶች 7 ቀን ሙሉ የወር አበባ ላይ ፈሳቸው ይችላል። አንዳንድ ጊዜ 3 ቀን ብቻ፣ 2 ቀን ብቻ አይተው ሌላውን ቀን ምንም አይነት ደም ላይ ይመለከቱ ይችላል። ነገር ግን በስርዓቱ የተቀመጠው 7 ቀን ስለሆነ እህቶች ከዛ ስርዓት የሚነጹት በሰባተኛው ቀን ስለሆነ እስከ 7 ቀን ድረስ ይጠብቃል። ሰባቱ ቀን ከተፈጸመ በኋላ በስምንተኛው ቀን ቤተ መቅደስ ይገባሉ ማለት ነው። አሁን ለምሳሌ በሁለተኛው ቀን ደም ተቋረጠም አልተቋረጠም በሶስተኛው ቀን ቤተ መቅደስ አይገቡም። የግድ ስንቱ ቀን ይፈጸማል? ሰባቱ ቀን ይፈጸማል። ሰባቱ ቀን ከተፈጸመ በኋላ በስምንተኛው ቀን ወደ ቤተ መቅደስ ይገባል። እና
ከዛ በኋላ የተባለ ምክንያት ነው።
ቆይ፣ ከዚህ ጋር ተያይዞ ሌላ ማንሳት እንፈልገው ነገር ከግዳጅ ውጪ ደግሞ ከወር ግዳጃቸው ውጪ ደግሞ አንዳንድ ጊዜ የወር አበባ የሚመጣበት ጊዜ አለ። Okay፣ እንዲህ አይነቱ ነገር የሚመለከቱበት specially እህቶች ምናልባት ገጥሟችሁ ከሆነ ገዳማት ስትሄዱ ጸበል ረዥም ጊዜ ተቀምጣችሁ ሱባኤ ይዛችሁ መጠበል ስትፈልጉ መጠመቅ ስትፈልጉ ለፈተና አንዳንድ ጊዜ እንዲህ ያለ ጊዜው ያለ ወቅቱ የሚመጣ የወር አበባ ይኖራል። እንዲህ አይነቱ ጉዳይ ሲኖር ካህናትን ማማከር ግድ ነው። እኛ ወንድሞች በቤተ ክርስቲያን ውስጥ ያለውን ትምህርት እናስተምራለን እንጂ እያንዳንዱን ስርዓት አይ ይቻላል አይ አይቻልም እያለን እንፈቅዳለን ማለት አይደለም። እና በእንደዚህ አይነት ሁኔታዎች ላይ ካህናት አሰረ ክህነት ያላቸው መስቀል የጨበጡ ካህናት ጋር ቀርባችሁ ጉዳዩን ማናገር ትችላላችሁ። ከግዳጅ ውጭ የመጣ የወር አበባ ከሆነ ካህናት ፈቅደው ጸበል መጸበል ትችላላችሁ። Okay፣ ጸበል ወደ ጸበል መግባት ጸበል መጸበል ትችላላችሁ። ከግዳጅ ውጭ ሆነ ከሆነ። በግዳጅ ወቅት ግን ከሆነ ግን የግድ መጽሐፈ ቅዳሴያችን ላይ በነገራችን ላይ በግዳጇ ወቅት አንዲትም ሴት ጸበል ራሱ እንድትገባ የፈቀደ ከሆነ አሰረ ክህነቱ ይቃወማል። ስርዓቱን የተቀመጠ ነው። አሁን ለቤተክርስቲያናችን የምትገ ቅዳሴ መግቢያ ነው። ከግዳጅ ውጭ ግን ከሆነ አንዳንድ ጊዜ ስለሚገጥም ማለት ነው እህቶች እንዳትረበሹ። ከግዳጅ ውጭ ከሆነ ግን ካህናትን ማስፈቀድ ይቻላል። በቃ የግዳጅ ጊዜ አልነበረም። የግዳጅ ቀኔን ከተመለከቱኝ ይሄን ያክል ጊዜ ሆኗል እና አሁን ወደ ጸበል መግባት ፈልጌ ትንሽ እንዴት ይሻላል ብላችሁ ማማከር መጠየቅ ትችላላችሁ። እናንተ በምድር የፈታችሁት በሰማይ የተፈታ ነው የሚል ስልጣነ ክህነት ስላላቸው፣ በምድር ያሰራችሁት በሰማይ የታሰረ ነው የሚል ስልጣን ስላላቸው አባቶች ካህናት ከፈቷችሁ ያው ሕሊናችሁን እረፍት ሰጥታችሁ ያው ገብታችሁ መጠመቅ ትችላላችሁ። ካልሆነ ግን ልክ እንደ ስርዓቱ አባቶች እንደፈቀዱት በዛ መልኩ መገልገል ይቻላል። ያው ለመገልገል ነው ይህ ስርዓት የተቀመጠው፣ ለሌላ አይደለም። ይህ doctrine አይደለም። ፈሌ ይችላል።
ከታች የምጠይቁ መርገም ስለሆነ አይደለም፣ እንቅፋት መመታት መርገም አይደለም። ግን የጌታ ኢየሱስ ክርስቶስ ደም በሚፈስበት ቦታ የሰዎች ደም መፍሰስ የለበትም ከሚል አክብሮት የመነጨ ነው፣ ከፍቅር የመነጨ ነው እየተባለ ነው። ከመርገም አንጻር አይደለም። ሰው ሁለተኛው ጥያቄ ደግሞ ፈለገኝ ለአንተ ነው። ይሄ እዚህ ከታች ታውቃለህ፣ ልባቸው ክፍት የሆነና like መማር የሚፈልጉ ፕሮቴስታንቶች ይኖራሉ እና ኦርቶዶክሳውያንም ክርስቲያኖች ይኖራሉ እና አንዳንድ በምትናገራቸው ቃላቶች የሚሰናከሉ፣ አሁን ለምሳሌ ወይ አቡ ወይ እኔ ወይ አንተ ወይ ጆሲ በምንናገራቸው ቃላቶች ሊሰናከሉ የሚችሉ ሰዎች አሉ። ከዚህ በፊት የሆነ ቃል ተናግረህ ነበር፣ የሆነ ተቆርጦ አውጥተው ልክ አንተ እንደዛ እንዳልክ motive መጽሐፍ ቅዱስን የመቃወም አይነት እንደሚመስል አድርገው በጣም comment ላይ እያየሁት ነበር። እና ምንድነው ይሄ 66ቱ መጽሐፍ የተረገመ ነው አይነት ነገር ስትል ልክ መጽሐፍ ቅዱስን እንዳልክ አድርገው ሲያወሩ ነበር። ከምን አንጻር እንደተናገርከው ንገረን።
Okay፣ አይ የሚቆራረጥ ነገር እኮ አስቸገረን እኮ እናንተ ሰዎች። የቆረጥከው ሰውዬ እንገናኛለን። ለማንኛውም እሺ፣ ምን አለ መሰላችሁ፣ ብዙ ቪዲዮ አንዳንድ ጊዜ በማለት የቃል ስህተት ምናምን ተገኝቶ ያውቃል። Especially ቅዱሳት ስዕላት እኛ ኦርቶዶክሲያን በጣም እንጸየፋለን የሚል ነገርም ቪዲዮ ሰርተውበታል። በፌስቡክ በምናምን የተለያዩ ነገሮች ላይ ተመልክቻለሁ። Anyways ከምን አንጻር የሚለውን ግን ሙሉ ብትመለከቱ መልካም ነው። ፕሮቴስታንቶች ወንድሞቻችን ቃለ እግዚአብሔር እርኩስ ሊሆን አይችልም። ነገር ግን በዛን time ላይ ወንድማችን ኤርሚ በጣም የተዝረከረከ አንድ challenge ይዞ መጥቶ ነበር።
ለቃሉ በጣም ይቅርታ። ነገር ግን already ይዞት የመጣው ሀሳብ በጣም ዝርክርክ ስለሆነ ነው የተዝረከረከ ሀሳብ ነው የተናገርኩት። እና ደግሞ ያ ምንድን ነው፣ በታምረ ማርያም በተባለው መጽሐፋችን ላይ የሆነ አንድን ሀሳብ አንስቶ ይሄ መጽሐፍ እርኩስ ነው የሚል ነገር ለመናገር ሞክሮ ነበር። መጽሐፉን ማለት ነው። እንግዲህ በቤተክርስቲያናችን አዋልድ ከሆኑ ለጸሎት ከምንገለገልባቸው መጽሐፍቶች አንዱ ታምረ ማርያም ነው። በዛ መጽሐፍ ላይ ያለው ሀሳብ ግልጽ እኮ ነው። በነገራችን ላይ በሰዓቱ ለእኛ እድል ሰጥቶ መጽሐፉ ተገልጦ ይሄ ማለት እንዲህ ነው እያለን ብናወራ እንችላለን። ሲጀመር በመጽሐፍ በታምረ ማርያም መጽሐፍ ላይ ክርስቲያኖች ወንድሞች doctrinal የሆኑ issue ዎች ያሉ ይሄ የጸሎት መጽሐፍ ነው። ኦርቶዶክስ ያረዳድ ምንድን ነው ተብሎ ነው የሚጠየቀው። እዛ ላይ ያለው ሀሳብ ለምሳሌ ፍጥረት ሁሉ እመቤታችንን ለማመስገን ተፈጠረ የሚል ሀሳብ አለ መቅደም። አሁን ይሄ ሀሳብ doctrine አይደለም፣ የቤተክርስቲያን doctrine የሃይማኖት መመስረቻ አይደለም። ኦርቶዶክስ ያረዳድ ግን ምንድን ነው ተብሎ ግን ይጠየቃል። ያችሁ አንድ ሰው መሰረታዊ የሆነን የቤተክርስቲያን ትምህርት ከተረዳ በኋላ especially ፕሮቴስታንት የሆኑ ሰዎች ማለት ነው። ከዛ በኋላ ነው ይህን ሀሳብ መጠየቅ ያለባቸው። ኦርቶዶክስ ያረዳድ ምንድን ነው? ኦርቶዶክሲያን እንዲህ ሲሉ ምን ለማለት እየፈለጉ ነው? እዚህ መጽሐፍ ላይ የተጻፈው ሀሳብ ምን ለማለት ተፈልጎ ነው ብለው መጠየቅ እና መረዳት አለባቸው። So በዛን time ላይ ለወንድማችን ኤርሚ ላሳይ የፈለኩት ነገር ያንን ነው። Okay፣ 66ቱ መጽሐፍ በዚህ አይነት እርኩስ ነው ማለት ነው። Anyways እኔ እዚህ የመጣው challenge ነበር። ለምሳሌ አሁን ላይ ይዞ በመጣው challenge ለምሳሌ ላሳያችሁ። ለምሳሌ ገድለ መባጽዮን፣ ድርሳነ መድኃኔዓለም ገድለ መባጽዮን ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ጻድቁ አባታችን አቡነ መባጽዮንን ከንፈራቸውን ሳመ የሚል ሀሳብ አለ እና በጣም ነው የሚያፏጩበት። ቤተክርስቲያናችን ግብረ ሰዶምን በጣም አጥብቃ ነው የምትጸየፈው እና ግብረ ሰዶምን እንደምትጸየፍ ስለሚያውቁ የእነሱም ቸርቾች ደግሞ ግብረ ሰዶምን accept እንዳደረጉ ስለሚያውቁ እንዲህ አይነቱን ነገር ከነሱ ላይ ማለት ከነሱ ጋር ተይዞ ከሚነሱ ስም ላይ ማንሳት ስለሚፈልጉ ይኸው ኦርቶዶክስ ቤተክርስቲያን ተመልከቱ፣ ይኸው በመጽሐፏ ላይ ግብረ ሰዶምን ትቀበላለች የሚሉ ሀሳቦችን ያስቀምጣል። ክርስቲያኖች ወንድሞች በደንብ ተከታተሉኝ አንድ ጊዜ በደንብ ሀሳቡን ግልጽ እንዳደረገው። መልካም። እንደ ቤተክርስቲያን የእኛ ቤተክርስቲያን ግብረ ሰዶሜነትን አብዝታ ትጸየፋለች። ወንድማችን ኤርሚያስ በተደጋጋሚ ሲያነሳ የነበረው ሀሳብ ያን ስለሆነ ማለት ነው። እንደ ቤተክርስቲያን ቤተክርስቲያናችን ግብረ ሰዶምን አብዝታ ትጸየፋለች። በተቃራኒ ደግሞ እንደ ቤተክርስቲያን ግብረ ሰዶምን support የሚያደርጉ የፕሮቴስታንት ቤተ እምነቶች አሉ። ለምሳሌ የ United Methodist Church ግብረ ሰዶምን ትቀበላለች። የስዊድን Lutheran Church ግብረ ሰዶምን ይቀበላሉ። በአሜሪካ ያለችው largest Lutheran church body in United States ተብላ የምትጠራው Lutheran Church ማለት ነው። እሷም since 1991 በአውሮፓውያን አቆጣጠር ከ1991 ዓ.ም. ጀምሮ ግብረ ሰዶሜነትን official አድርጋ አስቀምጣለች። ይሄ ትልቅ እውነታ ሳለ፣ በመሬት ተቀምጦ ያለ ትልቅ እውነታ ሆኖ ሳለ፣ ነገር ግን ቤተ ክርስቲያኒቱን ልክ አለ አይደለ የሆነ እንደው የመዝለፍ የመተቸት አባዜ ያለባቸው ሰዎች ይኸው ኦርቶዶክሳውያን የወላችሁ መጽሐፋቸው ላይ ግብረ ሰዶምነት አለ ብለው ለማንሳት ይሞክራል። በጣም በሚገርማችሁ ሁኔታ ደግሞ ይሄን በደንብ አድርጌ ላንሳው። በጣም በሚገርማችሁ ሁኔታ ደግሞ በቅንነት ኦርቶዶክሳዊ የሆኑ እህቶች ወንድሞች ደግሞ እንዴት እንደዚህ ብላችሁ ትናገራላችሁ፣ ነውር አይደለም ወይ ብሎ ሲናገሩ ደግሞ የእናንተ ወንጌል እንደዚህ ነው ይላሉ። ደግሞ መቼም ድራማ እነሱን የሚያክል ሰው እኔ አይቼ አላውቅም። የእናንተ ወንጌል እንደዚህ ነው ይላሉ። ኦርቶዶክስ ቤተክርስቲያን በደንብ እንደልባቸው አድርገው ካብጠለጠሉ በኋላ anyways ወደ ቀድሞ ነገር እንመለስና በገድላችን ድርሳነ መድኃኔዓለም ወገድለ መባጽዮን ላይ ጌታችን ኢየሱስ ክርስቶስ የጻድቁ አባታችን የአቡነ መባጽዮንን ከንፈር ሳመ የሚል ሀሳብ ተቀምጧል። እና ይህንን ሀሳብ ያነሱና ኦርቶዶክሳውያን ናቸው ግብረ ሰዶማውያንን የሚያስፋፉት፣ በጣም አስነዋሪ ቃል አለ በመጽሐፋቸው ላይ ይሉናል። አሁን ይሄንን ሀሳብ ከማባራራታችን በፊት እኛም ተመሳሳይ መጽሐፍ ቅዱስ እናወጣለን ማለት ነው። አየህ፣ ለምሳሌ ታምረ ማርያምን አውጥቶ እርኩስ ነው መጽሐፋችሁ ሲል ተመሳሳይ የሆነ ሀሳብ አውጥቼ ነው እኔ መጽሐፍ ቅዱሱ ላይ አሳይቼው፣ okay በዚህ አይነት መጽሐፍ ቅዱስ እርኩስ ነው ማለት ነው። በቃ ደጋግሜ የነገርኳቸው ለዛ ነው። ለምሳሌ ተመሳሳይ ጥቅስ ላውጣላችሁ። በመጽሐፍ ቅዱሳችን ላይ ሁላችሁም ኦርቶዶክሲያን ይህን ጥቅስ ያዙ። እነሱ ቤት ደጋግሞ እንደዚህ አይነት ሀሳብን ሲያነሱ ይኸው የመጽሐፍ ቅዱስ ጥቅስ ብላችሁ ማሳየት። አሁን ይሄ የማነሳው ጥቅስ መጽሐፍ ቅዱስ ላይ ሳይሆን የሆነ የኛ አንድ ገድል ላይ አንድ ድርሳን ላይ ተቀምጦ ቢሆን ኖሮ አንችላቸውም ነበር። ሁለተኛ ነገሥት ምዕራፍ 4 ከ32 እስከ 35 ድረስ ያለውን ሀሳብ ላንብብላችሁ። ደግሞ ጥቅሱን ሁለተኛ ነገሥት ምዕራፍ 4 ከ32 እስከ 35 ድረስ። እሺ፣ ገጸ ንባቡን ላንብብላችሁ። ኤልሳም ወደ ቤት በገባ ጊዜ እነሆ
ድገመው አንድ ጊዜ
ወይ
ድገምልኝ አንዴ ጥቅስ።
ሁለተኛ ነገሥት ምዕራፍ 4
እሺ 4
32 እስከ 35። እሺ ክርስቲያኖች እንደያዟችሁት ተስፋ አደርጋለሁ። ለመጨረሻ ጊዜ ደግሞ አለው ሁለተኛ ነገሥት ምዕራፍ 4 ከ32 እስከ 35 ድረስ።
ሁለተኛ ነገሥት ምዕራፍ 4 ከ32 እስከ 35 ድረስ።
እሺ እንደዚህ ይላል ገጸ ንባቡ።
እሺ እንደዚህ ይላል ገጸ ንባቡ።
ኤልሳም ወደ ቤት በገባ ጊዜ እነሆ ሕፃኑ ሞቶ በአልጋው ላይ ተጋድሞ ነበር።
ኤልሳም ወደ ቤት በገባ ጊዜ እነሆ ሕፃኑ ሞቶ በአልጋው ላይ ተጋድሞ ነበር።
ገብቶም በሩን ከሁለት በኋላ ዘጋ፣ ወደ እግዚአብሔርም ጸለየ።
ገብቶም በሩን ከሁለት በኋላ ዘጋ፣ ወደ እግዚአብሔርም ጸለየ።
ማነው እንደዚህ እያደረገ ያለው?
ማነው እንደዚህ እያደረገ ያለው?
ነቢዩ ኤልሳ።
ነቢዩ ኤልሳ።
የኤልያስ በረከት እጥፍ ድርብ ሆኖ ያደረበት ነቢዩ ኤልሳ ወደ እግዚአብሔር መጸለይ ጀመረ ይላል።
የኤልያስ በረከት እጥፍ ድርብ ሆኖ ያደረበት ነቢዩ ኤልሳ ወደ እግዚአብሔር መጸለይ ጀመረ።
ከዛስ መጥቶም በሕፃኑ ላይ ተኛ።
ከዛስ መጥቶም በሕፃኑ ላይ ተኛ።
ሁላችሁም አዳምጠዋል።
ሁላችሁም አዳምጡ።
አሁን እቺ ነገር እንደው በድንግል ማርያም ክርስቲያኖች ገድላችን ላይ ተጽፋ ቢሆን ኖሮ እንዴት አድርጎ ነው እንደው ቁም ስቅላችን የሚያሳየው?
አሁን እቺ ነገር እንደው በድንግል ማርያም ክርስቲያኖች ገድላችን ላይ ተጽፋ ቢሆን ኖሮ እንዴት አድርጎ ነው ቁም ስቅላችን የሚያሳየው?
እሺ ከዛ ምን ይላል?
እሺ ከዛ ምን ይላል?
መጥቶም በሕፃኑ ላይ ተኛ፣ አፉንም በአፉ ዓይኑንም በዓይኑ እጁንም በእጁ ላይ አድርጎ ተጋደመበት፣ የሕፃኑም ገላ ሞቀ ይላል።
መጥቶም በሕፃኑ ላይ ተኛ፣ አፉንም በአፉ ዓይኑንም በዓይኑ እጁንም በእጁ ላይ አድርጎ ተጋደመበት፣ የሕፃኑም ገላ ሞቀ ይላል።
የሕፃኑ ገላ ምን አለ?
የሕፃኑ ገላ ምን አለ?
ሞቀ ይላል።
ሞቀ ይላል።
አሁን ይሄን በነገራችን ላይ እንዲህ አይነቱን ነገር ጠምዝዞ ለመረዳት የቆሸሸ አእምሮ በቂ ነው።
አሁን ይሄን በነገራችን ላይ እንዲህ አይነቱን ነገር ጠምዝዞ ለመረዳት የቆሸሸ አእምሮ በቂ ነው።
እደግመዋለሁ።
እደግመዋለሁ።
እንዲህ አይነቱን የመጽሐፍ ቅዱስን ሐሳብ እግዚኦ ብሎ በቃ በተለየ መንገድ ለመረዳት የቆሸሸ አእምሮ በቂ ነው።
እንዲህ አይነቱን የመጽሐፍ ቅዱስን ሐሳብ እግዚኦ ብሎ በቃ በተለየ መንገድ ለመረዳት የቆሸሸ አእምሮ በቂ ነው።
የቆሸሸ አእምሮ።
የቆሸሸ አእምሮ።
ይሄ መጽሐፍ ቅዱስ ክፍል ግን ምንድን ነው የሚለው ማለት ግን okay፣ ይሄ ክርስቲያናዊ የሆነ አይምሮ ነው።
ይሄ መጽሐፍ ቅዱስ ክፍል ግን ምንድን ነው የሚለው ማለት ግን ይሄ ክርስቲያናዊ የሆነ አይምሮ ነው።
Okay፣ መጽሐፍ ቅዱስ ክፍሉ እንደዚህ ነው የሚለው፣ ደግሜ ያነብላችኋለሁ።
Okay፣ መጽሐፍ ቅዱስ ክፍሉ እንደዚህ ነው የሚለው፣ ደግሜ ያነብላችኋለሁ።
እሺ ኤልሳም ወደ ቤት በገባ ጊዜ እነሆ ሕፃኑ ሞቶ በአልጋው ላይ ተጋድሞ ነበር።
እሺ ኤልሳም ወደ ቤት በገባ ጊዜ እነሆ ሕፃኑ ሞቶ በአልጋው ላይ ተጋድሞ ነበር።
ገብቶ በሩን ከሁለት በኋላ ዘጋ፣ ወደ እግዚአብሔርም ጸለየ።
ገብቶ በሩን ከሁለት በኋላ ዘጋ፣ ወደ እግዚአብሔርም ጸለየ።
መጥቶም በሕፃኑ ላይ ተኛ፣ አፉንም በአፉ ዓይኑንም በዓይኑ እጁንም በእጁ ላይ አድርጎ ተጋደመበት፣ የሕፃኑን ገላ ሞቀ ይላል።
አፉንም በአፉ ዓይኑንም በዓይኑ እጁንም በእጁ ላይ አድርጎ ተጋደመበት፣ የሕፃኑን ገላ ሞቀ ይላል።
አያችሁ፣ አሁን ይሄ ሀሳብ በጥሬ ቃል ይወሰዳል ማለት ነው ክርስቲያኖች።
አያችሁ፣ አሁን ይሄ ሀሳብ በጥሬ ቃል ይወሰዳል ማለት ነው ክርስቲያኖች።
አያችሁ፣ የሕፃኑ ገላ ሞቀ፣ እግዚኦ እግዚኦ።
አያችሁ፣ የሕፃኑ ገላ ሞቀ፣ እግዚኦ እግዚኦ።
በቃ አሁን እንዲህ በጥሬ ይወሰዳል ማለት ነው?
በቃ አሁን እንዲህ በጥሬ ይወሰዳል ማለት ነው?
አይወሰድም።
አይወሰድም።
So ለእነሱ ሳቀርብ የነበረው challenge ምንድን ነው?
ለእነሱ ሳቀርብ የነበረው challenge ምንድን ነው?
እንዲህ አይነቱን ቃል አውጥታችሁ የእናንተ መጽሐፍ ርኩስ ነው ካላችሁ በተመሳሳይ ይህ መጽሐፍ ርኩስ ነው ማለት ነው።
እንዲህ አይነቱን ቃል አውጥታችሁ የእናንተ መጽሐፍ ርኩስ ነው ካላችሁ በተመሳሳይ መጽሐፍ ርኩስ ነው ማለት ነው።
ተመሳሳይ የሆነ ሀሳብ የያዘ መጽሐፍ ርኩስ ነው ማለት ነው።
ተመሳሳይ የሆነ ሀሳብ የያዘ መጽሐፍ ርኩስ ነው ማለት ነው።
ነገር ግን እንደዛ ማለት አይደለም።
ነገር ግን እንደዛ ማለት አይደለም።
ወደ ኦርቶዶክስ አረዳድ ስንመጣ ኤልሳ intention ኑ ጸሎት ማድረግ ብቻ ነው።
ወደ ኦርቶዶክስ አረዳድ ስንመጣ ኤልሳ intention ኑ ጸሎት ማድረግ ብቻ ነው።
ሁለንተናው ቅዱስ ነው።
ሁለንተናው ቅዱስ ነው።
በነገራችን የቅዱሳን እንኳን ሰውነታቸው ጥላቸው ይፈውሳል።
በነገራችን የቅዱሳን እንኳን ሰውነታቸው ጥላቸው ይፈውሳል።
የነ ጴጥሮስ የነ ጳውሎስ ጥላ ድውያንን ፈውሶ ያውቃል።
የነ ጴጥሮስ የነ ጳውሎስ ጥላ ድውያንን ፈውሶ ያውቃል።
ኤልሳ ሁለንተናው የተቀደሰ ሰው ስለነበረ በሕፃኑ ላይ ተኛ።
ኤልሳ ሁለንተናው የተቀደሰ ሰው ስለነበረ በሕፃኑ ላይ ተኛ።
Okay፣ ሁለንተናው ቅዱስ የሆነ አካሉ በአጠቃላይ በሕፃኑ ላይ አርፎ ፈውስን ያገኝ ዘንድ ማለት ነው።
ሁለንተናው ቅዱስ የሆነ አካሉ በአጠቃላይ በሕፃኑ ላይ አርፎ ፈውስን ያገኝ ዘንድ ማለት ነው።
Okay፣ so አፉንም በአፉ ላይ እጁንም በእጁ ላይ ዓይኑንም በዓይኑ ላይ አድርጎ በላዩ ላይ ተጋደመ።
So አፉንም በአፉ ላይ እጁንም በእጁ ላይ ዓይኑንም በዓይኑ ላይ አድርጎ በላዩ ላይ ተጋደመ።
ከዛስ የሕፃኑ ገላ ደግሞ ሞቀ ይላል ክርስቲያን።
ከዛስ የሕፃኑ ገላ ደግሞ ሞቀ ይላል ክርስቲያን።
የሕፃኑ ገላ ሞቀ ምን ማለት ነው?
የሕፃኑ ገላ ሞቀ ምን ማለት ነው?
ሰው ሲሞት ክርስቲያኖች ወንድሞች ሁላችሁ እንግዲህ ምናልባት ሳይንስ የምታውቁ ከሆነ በተለይ ሕክምና ቦታ ላይ ያላችሁ ታውቃላችሁ።
ሰው ሲሞት ክርስቲያኖች ወንድሞች ሁላችሁ እንግዲህ ምናልባት ሳይንስ የምታውቁ ከሆነ በተለይ ሕክምና ቦታ ላይ ያላችሁ ታውቃላችሁ።
ሰው ሲሞት normal የሰውነት ሙቀቱ ይጠፋል።
ሰው ሲሞት normal የሰውነት ሙቀቱ ይጠፋል።
ምን ማለት ነው? በድን ሲሆን ሰውነቱ ይቀዘቅዛል።
ምን ማለት ነው? በድን ሲሆን ሰውነቱ ይቀዘቅዛል።
ሰውነቱ ይቀዘቅዛል።
ሰውነቱ ይቀዘቅዛል።
ከእንደገና ኤልሳ ሲጸልይ እዛ ሕፃን ላይ ነፍስ እየዘራበት እንደሆነ ክፍሉ ሲያጠይቅ የሕፃኑ ገላ ሞቀ አለ።
ከእንደገና ኤልሳ ሲጸልይ እዛ ሕፃን ላይ ነፍስ እየዘራበት እንደሆነ ክፍሉ ሲያጠይቅ የሕፃኑ ገላ ሞቀ አለ።
የሕፃኑ ገላ ሞቀ ማለት ከእንደገና ሕይወት እንደዘራበት እያጠየቀ ማለት ነው።
የሕፃኑ ገላ ሞቀ ማለት ከእንደገና ሕይወት እንደዘራበት እያጠየቀ ማለት ነው።
አያችሁ፣ ኤልሳ በላዩ ላይ ሆኖ ጸለየ።
አያችሁ፣ ኤልሳ በላዩ ላይ ሆኖ ጸለየ።
የሕፃኑ አሁን ይሄንን ቃል ግን አጣሞ ለመረዳት የቆሸሸ አይምሮ በቂ ነው።
የሕፃኑ አሁን ይሄንን ቃል ግን አጣሞ ለመረዳት የቆሸሸ አይምሮ በቂ ነው።
በተመሳሳይ ድርሳነ መድኃኔዓለም ወገድለ መባጽዮን ላይ ያለውን ሐሳብ ቅዱሱ ጌታችን መድኃኒታችን ኢየሱስ ክርስቶስ የጻድቁን አባት አቡነ መባጽዮን ከንፈር ሳመ ሲባል ሐሳቡን ጠምዝዞ ለመረዳት የቆሸሸ አይምሮ በቂ ነው።
በተመሳሳይ ድርሳነ መድኃኔዓለም ወገድለ መባጽዮን ላይ ያለውን ሐሳብ ቅዱሱ ጌታችን መድኃኒታችን ኢየሱስ ክርስቶስ የጻድቁን አባት አቡነ መባጽዮን ከንፈር ሳመ ሲባል ሐሳቡን ጠምዝዞ ለመረዳት የቆሸሸ አይምሮ በቂ ነው።
ሁሉም እዛ ገጽ ላይ የሚቀመጡት በአጠቃላይ okay የሆነ አመል ስላለባቸው ነው።
ሁሉም እዛ ገጽ ላይ የሚቀመጡት በአጠቃላይ okay የሆነ አመል ስላለባቸው ነው።
ዞሮ ዞሮ ነገሩን በተቃራኒ መንገድ የሚረዱ ሐሳቡ ግን ምንድን ነው?
ዞሮ ዞሮ ነገሩን በተቃራኒ መንገድ የሚረዱ ሐሳቡ ግን ምንድን ነው?
ክርስቲያኖች ተው በቃ እንደ ፕሮቴስታንቶች ወንድሞችም ፍትሐዊ አይምሮ ይኑራችሁና እንደው ነገሩን እስኪ በደንብ ለመረዳት ሞክሩ።
ክርስቲያኖች ተው በቃ እንደ ፕሮቴስታንቶች ወንድሞችም ፍትሐዊ አይምሮ ይኑራችሁና እንደው ነገሩን እስኪ በደንብ ለመረዳት ወላጅ አባት የወለደው ሕፃን ልጁ ከፍቅር የተነሳ ከንፈሩን ስሞ ያውቃል?
ወላጅ አባት የወለደው ሕፃን ልጁን ከፍቅር የተነሳ ከንፈሩን ስሞ ያውቅ? ለምሳሌ አባት ሕፃን ልጁን ከንፈር ሲስም አይታችሁ አታውቁም?
ለምሳሌ አባት ሕፃን ልጁን ከንፈር ሲስም አይታችሁ አታውቁም?
እግዚኦ እግዚኦ ትላላችሁ እናንተ።
እግዚኦ እግዚኦ ትላላችሁ እናንተ።
እንዴት በቃ እንደው ስለሚወደው ነው የምትሉት አይደል?
በቃ እንደው ስለሚወደው ነው የምትሉት አይደል?
እናትም እጅግ በጣም ምሳሳላትን ልጇን እቅፍ አድርጋ ከንፈሩን ትስማለች ወይስ አትስማም?
እናትም እጅግ በጣም ምሳሳላትን ልጇን እቅፍ አድርጋ ከንፈሩን ትስማለች ወይስ ትስማለች።
ትስማለች። አባትም በተመሳሳይ አባት የሆነው ክርስቶስ ኢየሱስ በመንፈስ ሕፃን የሆነውን ልጅ አባ መባጽዮንን ከንፈሩን ስሞታል።
አባትም በተመሳሳይ አባት የሆነው ክርስቶስ ኢየሱስ በመንፈስ ሕፃን የሆነውን ልጅ አባ መባጽዮንን ከንፈሩን ስሞታል።
ከአባታዊ ፍቅር የተነሳ ብላ ቤተክርስቲያን ታስተምራለች እንጂ እንዴት በየት በኩል በስጋ ፈቃድ ይባላል?
ከአባታዊ ፍቅር የተነሳ ብላ ቤተክርስቲያን ታስተምራለች እንጂ እንዴት በየት በኩል በስጋ ፈቃድ ይባላል?
አየለም የድርሳኑ በስጋ ፈቃድ ነው ካላችሁ ግን ይኸው መጽሐፍ ቅዱስም ላይ ይሄንን የስጋ ፈቃድ ብላችሁ ልትተረጉሙ ነው ማለት ነው።
አይ የለም የድርሳኑ በስጋ ፈቃድ ነው ካላችሁ ግን ይኸው መጽሐፍ ቅዱስ ይሄንን የስጋ ፈቃድ ብላችሁ ልትተረጉሙ ነው ማለት ነው።
የሕፃኑ ገላ ሞቀ ስለሚል አይ የለም በክርስቲያን ያረዳድ ይፈታ ከተባለ ግን እዚህ ክፍል ላይ የሕፃኑ ገላ ሞቀ የተባለው ከእንደገና ምን እያለበት ነው?
የሕፃኑ ገላ ሞቀ ስለሚል አይ የለም በክርስቲያን ያረዳድ ይፈታ ከተባለ ግን እዚህ ክፍል ላይ የሕፃኑ ገላ ሞቀ የተባለው ከእንደገና ምን እያለበት ነው?
ሕይወት እየዘራበት።
ህይወት እየዘራበት።
እሺ እዛም ክፍል ላይ በነገራችን ላይ በየትኛውም እድሜ level ላይ እንገኝ ኤርሚ፣ ለምሳሌ እኔ ገና አሁን 27 ዓመቴ ነው።
እዛም ክፍል ላይ በነገራችን ላይ በየትኛውም እድሜ level ላይ እንገኝ ለምሳሌ እኔ ገና አሁን 27 ዓመቴ ነው።
ልደት ተው የእሱ እድሜ ቆፎታል።
ልደት የእሱ እድሜ ቆፎታል።
አያቴ 80 ምናምን ዓመቱ ነው።
አያቴ 80 ምናምን ዓመቱ ነው።
ሁላችንም በክርስቶስ ኢየሱስ ፊት ልጆች ነን።
ሁላችንም በክርስቶስ ኢየሱስ ፊት ልጆች ነን።
ሁላችንም በክርስቶስ ፊት ያረጀ ሽማግሌ፣ በክርስቶስ ፊት አረጋዊ የለም።
ሁላችንም በክርስቶስ ፊት ያረጀ ሽማግሌ፣ በክርስቶስ ፊት አረጋዊ የለም።
ሁላችንም በክርስቶስ ፊት ልጆች ነን።
ሁላችንም በክርስቶስ ፊት ልጆች ነን።
እንደ አይኑ ብሌን የሚሳሳልን ሕፃኖች ነን በክርስቶስ ኢየሱስ ፊት።
እንደ አይኑ ብሌን የሚሳሳልን ሕፃኖች ነን በክርስቶስ ኢየሱስ።
ስለዚህ አባት የሆነው ክርስቶስ በመንፈስ ሕፃን የሆነው ልጁን አባ መባጽዮንን አዎ ከፍቅር የተነሳ ስሞ ስሞታል።
ስለዚህ አባት የሆነው ክርስቶስ በመንፈስ ሕፃን የሆነው ልጁ አባ መባጽዮንን አዎ ከፍቅር የተነሳ ስሞ ስሞታል።
ክርስቶስ የአባ መባጽዮንን ከንፈር ሳመ ማለት በስጋ ፈቃድ የሚፈታ አይደለም ነው ባጭሩ።
ክርስቶስ የአባ መባጽዮንን ከንፈር ሳመ ማለት በስጋ ፈቃድ የሚፈታ አይደለም ነው ባጭሩ።
አንደበቱን ሲቀድስለት ብላ ቅድስት ቤተክርስቲያን ተርጉማ ታስተምራለች።
አንደበቱን ሲቀድስለት ብላ ቅድስት ቤተክርስቲያን ተርጉማ ታስተምራለች።
አንደበቱን ሲቀድስለት
አንደበቱን ሲቀድስለት
በጣም ከዚህ ጋር ተያይዞ ብዙ የሚነሱ ሀሳቦች አሉ እና anyway ሰፊ ሀሳብ አላድርገው።
በጣም ከዚህ ጋር ተያይዞ ብዙ የሚነሱ ሀሳቦች አሉ እና anyway ሰፊ ሀሳብ አላድርገው።
ለማንኛውም ለንጽጽር ያቀረብኩት ያንን ነው ነው ባጭሩ።
ለማንኛውም ለንጽጽር ያቀረብኩት ያንን ነው ነው ባጭሩ።
Okay የእናንተ መጽሐፍ እንዲህ ነው ማለት ነው የሚለውን
የእናንተ
እንዲያውም ቅዱስ ዳዊትም ይናገራል
ሀሳብ ያቀረብኩት ለንጽጽር ነው። እ እ
አይደለ? አቡዬ የቱ ጋር ነው ጥቅሱ? በአፍ መሳም ሳመኝ እያለ የሚጸልየው ዳዊት። ድምፅ ዝግ ነው አቡዬ፣ ታውቀዋለህ ቦታውን part ኡ?
I think ቆይ መኃልየ መኃልይ ላይ ነው ግን ቆይ ምዕራፍ
ሰለሞን ነው የሚለው በአፍ መሳም ሳመኝ የሚለው።
አዎ፣ የቱ ጋር ነበረ? አዎ ምዕራፍ 1 ላይ ነው። መኃልየ መኃልይ ምዕራፍ 1 ቁጥር 2 ነው።
ስለዚህ ያ ምንን ለማመልከት ነው እንደዛ ያለው በአፍ መሳም ሳመኝ?
አዎ ባጭሩ ይሄ መሳም የሚለው ነገር ከጥንትም ጀምሮ ፍቅርን ከመግለጽ አንጻር ነው የሚተረጎመው።
ከመግለጽ አንጻር ነው የሚተረጎመው።
አሁን ላይ እንዳለው አይነት መጥፎ አይነት ሀሳብ አይደለም ያ በተለይ ደግሞ መጽሐፍ ቅዱስ ላይ ሲሆን ማለት ነው።
ላይ እንዳለው አይነት መጥፎ አይነት ሀሳብ አይደለም። በተለይ ደግሞ መጽሐፍ ቅዱስ ላይ ሲሆን ማለት ነው።
እና ይሄ ከመሳም ጋር የተያያዙ ክፍሎች ከተነሱ ፍቅርን ገላጭ ናቸው።
እና ከመሳም ጋር የተያያዙ ከተነሱ ፍቅርን ገላጭ ናቸው።
ለምሳሌ ይሁዳ ጌታን በመሳም አሳልፎ ሰጠው ተብሏል አይደለ?
ለምሳሌ ይሁዳ ጌታን በመሳም አሳልፎ
መጽሐፍ ቅዱስ ላይ።
ተብሏል አይደለ?
ያ ደግሞ ጌታን እጅግ በጣም አሳዝኖታል የተባለበት ምክንያት ምንድን ነው?
መጽሐፍ ቅዱስ ላይ። ያ ደግሞ ጌታን እጅግ በጣም አሳዝኖታል የተባለበት ምክንያት ምንድን ነው?
መሳም ከጥንትም ጀምሮ የፍቅር መገለጫ ነው እንጂ ክፋትን የያዘ ሰው እንደዛ አያደርግም።
መሳም ከጥንትም ጀምሮ የፍቅር መገለጫ ነው እንጂ ክፋትን የያዘ ሰው እንደዛ አያደርግም።
አንድ ሰው አንድን ሰው ሄዶ ጉንጩን የሚስም ከሆነ ያለውን ፍቅር ነው ለዛ ሰው እየገለጸለት ያለው ማለት ነው።
አንድ ሰው አንድን ሰው ሄዶ ጉንጩን የሚስም ከሆነ ያለውን ፍቅር ነው ለዛ ሰው እየገለጸለት ያለው ማለት ነው።
እና መጽሐፍ ቅዱስ ላይ በተለይ ደግሞ ቅዱሳን መሳም የሚለውን ሀሳብ ካነሱት ፍቅርን ከመግለጽ አንጻር ነው የሚያነሱት ማለት ነው።
እና መጽሐፍ ቅዱስ ላይ በተለይ ደግሞ ቅዱሳን መሳም የሚለውን ሀሳብ ካነሱት ፍቅርን ከመግለጽ አንጻር ነው የሚያነሱት ማለት ነው።
እና በአፉ መሳም ይሳመኝ ሲለውም በቃ ፍቅሩን ይስጠኝ ነው ባጭሩ፣ ይውደደኝ ነው እና እንደዛ ነው።
እና በአፉ መሳም ይሳመኝ ሲለውም በቃ ፍቅሩን ይስጠኝ ነው ባጭሩ፣ ይውደደኝ ነው እና እንደዛ ነው።
Okay ፈለገ መልስላችሁ። ጸሎተ ባርቶስ ከዚህ በፊት የቤተክርስቲያን መጽሐፍ አይደለም ማለት ቤተክርስቲያን ያሳተመችው
አይደለም አይደለም።
አይደለም፣ አይደለም፣ የቤተክርስቲያን መጽሐፍ አይደለም።
ጸሎተ ባርቶስ ክርስቲያኖች ባጭሩ please ደጋግማችሁ አንድ ነገር በቃ ደጋግማችሁ አትጠይቁ።
Please ደጋግማችሁ አንድ ነገር በቃ ደጋግማችሁ አትጠይቁ።
ጸሎተ ባርቶስ የቤተ ክርስቲያን መጽሐፍ አይደለም።
ጸሎተ ባርቶስ የቤተ ክርስቲያን መጽሐፍ አይደለም።
የሆኑ የቤተ ክርስቲያናችን ሊቀ ጳጳስ እሱን መጽሐፍ ይዘው recommend አድርገው ያውቃሉ ወይ?
የሆኑ የቤተ ክርስቲያናችን ሊቀ ጳጳስ እሱን መጽሐፍ ይዘው recommend አድርገው ያውቃሉ ወይ?
አዎ ያውቃሉ።
አዎ ያውቃሉ።
ፕሮቴስታንቶች ወንድሞች ይሁ ተመልከቱ፣ ይኸው ኦርቶዶክሳውያን እንዲህ እያሉ ነው፣ ግን አንድ ጳጳስ ደግሞ እንደዚህ ያሉ እያሉ ቪዲዮ ያሳያሉ።
ፕሮቴስታንቶች ወንድሞች ይሁ ተመልከቱ፣ ኦርቶዶክሳውያን እንዲህ እያሉ ነው፣ ግን ጳጳስ ደግሞ እንደዚህ ያሉ እያሉ ቪዲዮ ያሳያሉ።
ክርስቲያኖች ወንድሞች እኛ የቤተ ክርስቲያናችን ሊቀ ጳጳስ በዛን ሰዓት ቪዲዮ በተሰራበት ዕለት በሀገራችን በጣም ሰፊ የሆነ የደም እልቂት ነበር።
ክርስቲያኖች ወንድሞች እኛ የቤተ ክርስቲያናችን ሊቀ ጳጳስ በዛን ሰዓት ቪዲዮ በተሰራበት ዕለት በሀገራችን በጣም ሰፊ የሆነ የደም እልቂት ነበር።
ሰዎች ወጥቶ በሰላም የማይገቡበት ጊዜ ነበር፣ especially ክፍለ ሀገር።
ሰዎች ወጥቶ በሰላም የማይገቡበት ጊዜ ነበር፣ especially ክፍለ ሀገር።
ስለዚህ እኛ አባት በቻሉት አቅም ሰዎችን ጸሎት አድርጉ ብሎ ለማስተማር እንዲበሉ ይኸው ውዳሴ ማርያምን ጸሎተ ባርቶስ ድገሙ ብለው ሰዎችን ጸሎትን እንዲጸልዩ ለማነሳሳት ብለው ያንን ቃል ተናገሩ እንጂ እግዚአብሔር በሚያውቀው ብፁዕ አባታችን በረከታቸው ይደርብን፣ ቡራኪያቸው ይደርብን፣ መጽሐፉን ገልጦት አልተመለከቱትም እሳቸውም።
ስለዚህ እኛ አባት በቻሉት አቅም ሰዎችን ጸሎት አድርጉ ብሎ ለማስተማር እንዲበሉ ይኸው ጸሎተ ባርቶስ ድገሙ ብለው ሰዎችን ጸሎትን እንዲጸልዩ ለማነሳሳት ብለው ያንን ቃል ተናገሩ እንጂ እግዚአብሔር በሚያውቀው ብፁዕ አባታችን በረከታቸው ይደርብን፣ ቡራኪያቸው ይደርብን መጽሐፉን ገልጦት አልተመለከቱትም እሳቸውም።
እና ከጊዜያት በኋላ ነው መጽሐፉ ብዙ ሰዎች ጋር ተዳርሶ በቤተ ክርስቲያናችን አባቶችን በቤተ ክርስቲያን መምህራኖችን ከተመለከተ በኋላ የቤተክርስቲያን መጽሐፍ እንዳልሆነ ታወቀው።
እና ከጊዜያት በኋላ ነው መጽሐፉ ብዙ ሰዎች ጋር ተዳርሶ በቤተ ክርስቲያናችን አባቶችን በቤተክርስቲያን መምህራኖችን ከተመለከተ በኋላ የቤተክርስቲያን መጽሐፍ እንዳልሆነ ታወቀው።
በዚህ አጋጣሚ ኤርሚ ሌሎችን መጽሐፍቶች ጸሎተ ባርቶስ ብቻ ሳይሆን ሌሎችን መጽሐፍቶች የቤተ ክርስቲያን ንዋያተ ቅድሳት ውስጥ ተሰብስበው እየገቡ እየተሸጡ የሆነ ሰዓት ላይ በጣም ተቸግረን ነበር።
በዚህ አጋጣሚ ኤርሚ ሌሎችን መጽሐፍቶች ጸሎተ ባርቶስ ብቻ ሳይሆን ሌሎችን መጽሐፍቶች የቤተ ክርስቲያን ንዋያተ ቅድሳት ውስጥ ተሰብስበው እየገቡ እየተሸጡ የሆነ ሰዓት ላይ በጣም ተቸግረን ነበር።
ለምሳሌ ጥበበ ሰለሞን የሚባል መጽሐፍ በቅዱስ ሲኖዶስ ደረጃ ተወግዟል።
ለምሳሌ ጥበበ ሰለሞን የሚባል መጽሐፍ በቅዱስ ሲኖዶስ ደረጃ ተወግዟል።
የቤተክርስቲያን መጽሐፍ እንዳልሆነ በቅዱስ ሲኖዶስ ደረጃ ተነግሯል።
የቤተክርስቲያን መጽሐፍ እንዳልሆነ በቅዱስ ሲኖዶስ ደረጃ ተነግሯል።
ያ መጽሐፍ ለ2 ዓመታት ያክል ግን አንዳንድ ሰዎች የቤተክርስቲያን መጽሐፍ ነው ብለው ሲሸጡ ተገኝተዋል።
ያ መጽሐፍ ለ2 ዓመታት ያክል ግን አንዳንድ ሰዎች የቤተክርስቲያን መጽሐፍ ነው ብለው ሲሸጡ ተገኝተዋል።
አሳታሚው አይታወቅም፣ የጻፈ ሰው ማን እንደሆነ አይታወቅም።
አሳታሚው አይታወቅም፣ የጻፈ ሰው ማን እንደሆነ አይታወቅም።
ጸጥ ብለው ልክ እንደዚህ የሚሸጡ መጽሐፍቶች አሉ እና ክርስቲያኖች የቤተክርስቲያን የሆኑ መጽሐፍትን ለይታችሁ ትገዙ።
ጸጥ ብለው ልክ እንደዚህ የሚሸጡ መጽሐፍቶች አሉ እና ክርስቲያኖች የቤተክርስቲያን የሆኑ መጽሐፍትን ለይታችሁ ትገዙ።
እንደው ተጠንቅቃችሁ ለይታችሁ ብትገዙ መልካም ነው። በአጭሩ ጸሎተ ባርቶስ የቤተክርስቲያናችን መጽሐፍ አይደለም። ይዘው የሚጮሁ ፕሮቴስታንቶች አሉ። አዎ አሉ። በቷቸው በቃ የጀመሩበት አባዜ ነው። Already እነሱ እንኳን ይሄኛውን መጽሐፍ የመጽሐፍ ቅዱስንም የልሳን ክፍል ሳይረዱ already አንዳንድ እንግዳ የሆኑ word ኦችን የሚናገሩ ሰዎች ስለሆኑ በቃ የያዙት ያንን መጽሐፍ እነሱ ይጮተዋቸው። ጸሎተ ባርቶስ የቤተክርስቲያን መጽሐፍ ነው ወይ? አይደለም፣ አይደለም።
እናመሰግናለን። እንግዲህ ድምጻችሁን አሰምቻለሁ።
አሁን ወደ ግጥሚያችን።
እንዴ ከጆሲ ጋር ነው?
አንድ ላይ ነው። አብረን ነን። Tap tap አድርጉ።
ተገናኘን።
ፊቴ ጋር።
Let's go, let's go, let's go, let's go.
Everybody ፊቴ ጋር ነው። Comment
ይህ ነው የምቀጣው እያልኩ እያሰብኩ አልተገናኘንም።
Everybody ፊቴ ጋር guys። እኔና አቡነን ፈለገና ኤርሚ everybody ፊቴ ጋር።
Double tap።
ፊቴ ጋር፣ ፊቴ ጋር።
ቤተሰብ double tap, let's go.
ፊቴ ጋር ሁላችሁም እሺ guys ጀምሯል። ፊቴ ጋር።
ፊቴን ደብድብ በሉ።
ፊቴ ነው ነካ ነካ ነካ። Let's go ፊቴን ሁላችሁ።
Guys፣ መጨረሻው ነው። ፊቴን ጠቅ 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 አድርጉት። ሁላችሁ ሁላችሁ። ጀግና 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 ደረሰን። አሁን አያችሁ አያችሁ ሲጨምር let's